የእግዚአብሔርን ቃል አነበዋለሁ። አንድ ቁጥር ነው የማነበው። ሐሳቡ ግን የሚገኘው በምዕራፍ 27 እና በምዕራፍ 28 ላይ ነው። እኔ ግን አንዷን ቁጥር ነው የማነበው። ያም የእግዚአብሔር ቃል የሚለው ምዕራፍ 27 ቁጥር 25 እንዲህ ይላል፣ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። እንጸልይ። ጌታ መንፈስ ቅዱስ ና አንልህም፣ በመካከላችን ነህ። ነገር ግን ከሴቶች መሃል ለይተህ በፊልጵስዩስ ያሉትን ሴቶች ተሰብስበው ጳውሎስ ሲናገር የሊዲያን ልብ እንደከፈትክ በጌታ በኢየሱስ ስም ልባችንን ክፈትልን። የደቀ መዛሙርቶችን አእምሮ እንደከፈትክ አሁንስ በግልጽ ትናገር ጀመር እንዳሉ በኢየሱስ ስም አእምሯችንን ክፈትልን። እኔም ደግሞ ደካማና ጭንጋፍ ባሪያ በፊትህ ቆሜያለሁ። ካላንተ መንፈስ ኢየሱስ ጌታ ነው ማለት አይቻልም። ይልቁንም ቃልህን ገልጾ ማስተማር ይቅርና ነገር ግን መንፈስ ቅዱስ በፍጹም ግልጽነት መናገር እንድችል፣ ያንተን ብቻ ሐሳብ ማስተላለፍ እንድችል ትረዳኝ ዘንድ በኢየሱስ ስም እጋብዝሃለሁ። እንግዲህ ጌታ ሆይ፣ ይህ ሁሉ ጊዜ፣ ይህ ሁሉ ስፍራ፣ ይህ ሁሉ እንቅስቃሴያችን እያንዳንዳችን ያንተ ነንና መንፈስ ቅዱስ ሆይ በኢየሱስ ስም ተቆጣጠረን። አሜን። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። አይዟችሁ። አሜን። እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ቃሉን ብቻ እኮ አይደለም የሚለው፣ ተናጋሪው ሰው አይደለም፣ እግዚአብሔር ነው። ይህንን እግዚአብሔር የተናገረኝ ይዋሽ ዘንድ እሱ ሰው አይደለምና እናንተ ሰዎች አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። ይህንን ጳውሎስ የት ሆኖ ነው የሚለው? ወገኖች፣ እንደኔና እንደናንተ እንዲህ በአማረ ወንበር በእንደዚህ አይነት church ውስጥ ሆኖ አይደለም። ጳውሎስ የሚለው በመርከብ ውስጥ ሆኖ ነው። ጳውሎስ ይህንን ቃል የሚናገረው በሰንሰለት ታስሮ የቄሳር እስረኛ ወይም የሮማውያን እስረኛ ሆኖ እንዲሁም የወንጌል እስረኛ ሆኖ ነው። ይህንን ቃል የሚናገረው የአውራቂስ ንፋስ ተነስቶ በወጀብ ውስጥ ሆኖ ነው። ወገኖቼ፣ በወጀብ ውስጥ ሆኖ በሰንሰለት ታስሮ እስረኛ ሆኖ በወታደር እየተጠበቀ ነፍስ ውጪ ነፍስ ግቢ፣ እንኳን እሱ የታሰረው አይደለም የተፈቱት እንኳን የሚያደርጉት ባጡበት ሁኔታ ላይ አይዟችሁ እናንተ ሰዎች ሆይ፣ እንደ ተናገረኝ እንዲሁ እንዲያደርግ እኔ እግዚአብሔርን አምነዋለሁ። እኔ እናንተን አልልም። እኔ ጳውሎስ ይሄን እግዚአብሔርን አምነዋለሁ እንደ ተናገረ እንዲሁ እንደሚያደርግ። እስቲ የጳውሎስን journey ወይም የጳውሎስን ጉዞ እንመልከት። ዛሬ ጳውሎስ ወደ ሮም ሲሄድ በመርከብ ተሳፍሮ የሚጓዘውን ጉዞ ነው። እስቲ ራሳችሁን ዛሬ እዛ መርከብ ውስጥ ከታችሁ አብራችሁኝ ትጓዛላችሁ። የሆነውን ታሪክ ሁሉ፣ event ኦችን ሁሉ እተርከዋለሁ ጌታ በረዳኝ መጠን፣ እና በዛ ውስጥ ምን እግዚአብሔር ለእኔ ያስቀራል እያላችሁ ተከታተሉ። ጳውሎስ ጉዞ የጀመረው፣ by the way፣ ለጳውሎስ የሮማ ጉዞ የህይወቱ መጨረሻ፣ የኑሮ መጨረሻ፣ የአገልግሎቱ መጨረሻ፣ የእሱ final destination ነው። ብዙ ሮጧል፣ ብዙ ለወንጌል ሄዷል፣ ብዙ አገሮችን ተጉዟል። ሮም ግን የመጨረሻው destination ነው። 2 ዓመት ነው የቤት ተከራይቶ የኖረው። ከዛ በኋላ ግን ሰማዕት ነው የሆነው። ኑሮም የኖረው እዛ ቤት ተከራይቶ ነው። ጳውሎስ የሁሉ ነገሩ መጨረሻ ሮም ነበረ። ግን ዝም ብሎ ሮም በቀላሉ አልደረሰም። ሮም ለመሄድ በመርከብ ተሳፍሮ ነበር የሄደው። እሱ እንደ ራሱ ሐሳብ፣ እንደ ራሱ እቅድ ለሮሜም ክርስቲያኖች ሲጽፍላቸው ምን ይላል? እንደው ላያችሁ ናፍቃለሁ፣ መጥቼ እንደው ጸጋዬን እንዳው share ላደርጋችሁ፣ ከእናንተም ጸጋ ልቀበል ብሏል። ግን እንዳሰበው አልሆነም። የሄደው በሰንሰለት ታስሮ ነው። የሄደው እስረኛ ሆኖ ነው።
የሄደው ይግባኝ ብሎ ነው፣ እንዳሰበው አይደለም። እና እግዚአብሔርም ደግሞ ተናግሮታል፣ በኋላ እመጣበታለሁ። እና ግን ሮም ሲሄድ ጳውሎስ በዚህ በጉዞ ላይ የገጠመው ችግር አለ፣ የወጣው የወረደው ፈተና አለ። ግን በዚህ ውስጥ ሆኖ ጳውሎስ ቅድም ያነበብኩትን ቃል ይናገራል። እስቲ ጉዞውን ጀምር። ከምዕራፍ 27 ከ1 እስከ ምዕራፍ 28 16 ነው። እኔ ሁሉንም አላነበውም፣ ሁለት chapter ነው። እና ይሄ ሁሉ ጳውሎስ ከመነሻው ሄዶ የደረሰበት ቦታ ነው። መርከብ ውስጥ ከገባ ጀምሮ ከመርከብ ወጥቶ ሮም እንደደረሰ የሚያሳይ ታሪክ ነው። ይሄንን ታሪክ ትከታተሉኛላችሁ። ቁጥር 1 ላይ ትሄዳላችሁ። ምዕራፍ 27 ቁጥር 1 ላይ። By the way፣ ወደዛ ከመግባት በፊት የጳውሎስ የሮም ጉዞ በሶስት ይከፈላል። ሶስት trip ነው። የመጀመሪያው የተጓዘው ጉዞ አለ። ከምዕራፍ 27 ከቁጥር 1 እስከ 5 የመጀመሪያው trip ነው። እሱ ውስጥ እንገባለን። ከዛ መርከብ እየለዋወጠ ሶስት ጊዜ ነው፣ ሶስት ጊዜ መርከብ ለውጦ ነው ሄደው። በሶስት ጉዞ ነው የተጓዘው። በዚህ ውስጥ ግን አሁን የመጀመሪያውን trip አሳያችኋለሁ። ምዕራፍ 27 ከቁጥር 1 እስከ 5 ላይ፣ ቁጥር 1 ላይ እንዲህ ይላል። ወደ ኢጣሊያ በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎች እስረኞች ከአውግስጦስ ጭፍራ ለነበረው ዩልዮስ ለሚሉት የመቶ አለቃ አሳልፈው ሰጧቸው። ማን ነው የሚተርከው? ማን ነው የሚናገረው? አይታያችሁም? የሆነ ነገር አይታያችሁም? የሚያወራ ሰው አለ። ወደ ኢጣሊያ በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና፣ ይኸው ሌላ ሰው አለ። ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረው ዩልዮስ ለሚሉት መቶ አለቃ አሳልፈው ሰጧቸው የሚለው ሉቃስ። ታውቃላችሁ፣ ሉቃስ ሐዋርያ ስራን መጽሐፍ የጻፈልን ሉቃስ ነው። ሉቃስ መጽሐፍን የጻፈ ሉቃስ ነው። የሚገርመው በ Bible ታሪክ ሄዳችሁ ብትፈልጉ ሶስት ቦታ ነው ስሙ የተጠቀሰው። እሱም የተጠቀሰበት አንደኛው ቆላስይስ 4:14 ላይ ባለመድኃኒተኛው ሐኪሙ ዶክተሩ ሉቃስ እየተባለ፣ ሌላው ፊሊሞና ላይ 24 ላይ ተጠቅሷል። ሌላው ሁለተኛ ጢሞቴዎስ 4:1 ላይ ብቻ ነው። በቃ በሶስቱ ቦታ የሉቃስ ስም ተጠቅሷል። ሐዋርያን ስራ ግን ብታነቡ እንዳለ ሉቃስ ከጳውሎስ ጋር አብሮ የተጓዘው ጉዞ አለ። በተለይ ከ16 ጀምሮ ምዕራፍ 16 እኛ እያለ ያወራል። ነገር ግን ስሙ አይጠቀስም። የሚገርማችሁ ስማቸው ያልተጠቀሰ ትላልቅ ስራ የሰሩ የእግዚአብሔር ሰዎች እንዳሉ እንድናስተውል። ሉቃስ ስሙ ብዙ ገናና አይደለም፣ ብዙ አልተጠቀሰም፣ ብዙ አልተጠራም። ግን ሉቃስን መጽሐፍ የጻፈ፣ ምናልባት የሉቃስን መጽሐፍ የሰጡት በስሙ ምናልባት ምንም ስራው ላይ ስሙ ስለሌለ ሊሆን ይችላል። By the way፣ ዶክተር ስለሆነ፣ medical doctor ስለሆነ የድንግል ማርያም መጸነስን ከማንም ወንጌላት መጽሐፍት ይልቅ በደንብ አድርጎ ተንትኖ ያብራራልን ሉቃስ ነው። ሐኪም ነዋ፣ ያውቃል ድንግል እንዴት ትወልዳለች። ብዙዎች ዛሬ ይመራመራሉ። ሉቃስ ግን ይሄን ለቴዎፍሎስ ለተባለ ለወዳጁ በደንብ አድርጎ ድንግል እንደምትጸንስ፣ by the way፣ ሉቃስ ከአሕዛብነት ወደ ጌታ የመጣ ነው። አይሁዳዊም አይደለም፣ አይሁዳዊም አይደለም። በስሙ ራሱ ሉቃስ አሕዛባዊ ነው። እና ይህ ሰው ከጳውሎስ ጋር በጉዞ ላይ ነበረ። ይህን ታሪክ የሚተርክልን እንዳለ አሁን የምታዩትንና ከምዕራፍ 1 ጀምሮ እስከ 27 ድረስ፣ እስከ 28 ድረስ ያለውን ታሪክ የሚተርከው ሉቃስ ነው። ለቴዎፍሎስ እንደዚህ ብሎ ይነግረዋል። ቁጥር 2 ላይ እንሄዳለን። በእስያ ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። አሁን ወደ ሮም ለመሄድ ጉዞ ተጀመረ። ጉዞ ተጀመረ። ጳውሎስ እና ሌሎች እስረኞች ዩልዮስ ለተባለ ለመቶ አለቃና ለወታደሩ ጭፍሮች በሉ ይግባኝ ብሏል ጳውሎስ። ሌሎችም ወንበዴዎች አሉ ማለት criminals፣ ከነሱ ጋር ተሳፍሮ ወደ ምን ይሄዳል? ወደ ሮም ይሄዳል። እና መቶ አለቃው ጋር ተሰጥተው ሲሄዱ የገቡት የተነሱበት መርከቡን የያዙት አድራሚጢስ ይባላል። አድራሚጢስ ማለት ያሁኗ ቱርክ አገር ነች። Modern day ቱርክ ነች። ከዛች አገር ተነስተው ነው መርከብ ተሳፍረው ወደ ሮም ጉዞ የጀመሩ። ከዛም እየተጓዙ ምን ይላል? በአድራሚጢስ ገብተው ሲሄዱ ምን ይላል? ቁጥር 2 ላይ የመቄዶንያ ሰው የሆነው የተሰሎንቄው አርስጥሮኮስ ከኛ ጋር ነበረ ይላል። መቄዶንያዊ ሰው የሆነው አርስጥሮኮስ ይሄ ክርስቲያን ነው፣ አይሁዳዊ ክርስቲያን ነው። መቄዶንያ የት ነው የምትገኘው? የአሁኗ ሰሜናዊ ግሪክ ነች። Still ም መቄዶንያ ተብላ ነው የምትጠራው። ባይገርማችሁ የመጀመሪያ ወንጌል ጳውሎስ ይዞ የሄደው ለ Europe ክርስቲያኖች ወደ መቄዶንያ ነው። ምዕራፍ 16 ትዝ ይላችኋል። ወደ ኤዥያ ሊሄድ ሲል የእግዚአብሔር መንፈስ ከለከለው። ወደ ቢታንያ ሊሄድ ሲል የእግዚአብሔር መንፈስ ከለከለው። ናና ተሻግረህ እርዳን የሚል ራእይ አየ። ያ ሰው የመቄዶንያ ሰው ነበረ። የእግዚአብሔር መንፈስ ወደ መቄዶንያ ሂዱ እንዳላቸው ተረዳና ጳውሎስ እነ ሲላስን ይዞ ለመጀመሪያ ጊዜ ወደ Europe ሄዱ። ሲሄዱ ያገኙት ሴቶችን ነው። ሴቶች ውሃ የሚቀዱ እዛ እነማን ናቸው? ከነዛ ውስጥ ሊዲያ ነበረች። ስለዚህ ጳውሎስ ለመጀመሪያ ፊልጵስዩስ ሄዶ ለዚች ሐር ሸጪ ልቧ ለተከፈተ ሴት ወንጌልን ሰበከ። ከዛ አጋንንት ደግሞ አስወጡ እያለ ቀን ያስቸገረቻቸው ያ የመቶ አለቃ ያ ወታደር ትዝ ይላችኋል። እድን ዘንድ ጌቶቼ ምን ላድርግ ላለው እሱም የመጀመሪያው አማኝ ሆኑና ቤተ ክርስቲያን ለመጀመሪያ የፊልጵስዩስ ቤተ ክርስቲያን በሮም ተመሰረተ፣ በ Europe ተመሰረተ። ቀጥሎ የተሰሎንቄ ቤተ ክርስቲያን እዛው መቄዶንያ። ቀጥሎ የቤሪያ ሰዎች ምን ይላል? ከተሰሎንቄ ክርስቲያኖች ይልቅ ልበ ሰፊዎች ነበሩ ይላል። ቃሉን ይመረምሩ። እዛም ቤተ ክርስቲያን ተመሰረተ። ይህ መቄዶንያ በራእይ ሄዶ ጳውሎስ እዛ church plant አደረገ። እዛ ውስጥ ከነበሩ ጳውሎስ ወዳጆች ነበሩት የመቄዶንያ ክርስቲያኖች። አንዱ ይሄ አርስጥሮኮስ የሚባለው ነው። ጳውሎስ ከሉቃስ ጋር ወደ ሮም ሲሄድ ይሄ ሰው መርከብ ውስጥ ገባ ነው የሚለው። ቁጥር 3 ላይ እንሄዳለን። በነጋውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ይኸው መቶ አለቃው ለጳውሎስ ፈቀደለት ከመርከብ ወርዶ ምን እንዲያደርግ እዛ የሲዶና የተባለች ከተማ ውስጥ፣ ሲዶና ያሁኗ ሊባኖስ ነች። ሳይዳ ተብላ ትጠራለች አሁን ሲዶና። ስለዚህ ሲዶና ሰዎች ጋር ሲደርስ ጳውሎስ ወዳጆች ነበሩት እና ከመርከቡ ወርዶ እስረኛ ነው አይፈቀድለትም። ዩልዮስ ግን ቸርነት አደረገለት ወርዶ እርዳታቸውን እንዲቀበል። ጳውሎስን ደግሞ እዛ የሲዶና ሰዎች በደንብ በአገልግሎቱ ያውቁታል። By the way ሲዶና ጌታ ኢየሱስ ክርስቶስ ሄዶ ወንጌል የሰበከበት፣ ብዙ የሲዶና ሰዎች መጥተው ወንጌል የሰሙበት ነው። ሲዶና ታሪካዊ ሀገር ነች። ምንድን ነው ታሪካዊ ሀገሯ? ኢያሱ ምድር ሲያከፋፍል ለአሴር፣ አሴር ለተባለው ከ12ቱ ነገድ አሴርን ሂድና ሊባኖስን ውረስ፣ ይሄን ሲዶናን ውረስ አለው። አሴር ግን አልወረሰም። የሚያሳዝነው በኋላ ላይ ግን የንጉሱ ልጅ ኤሊዛቤል የተባለችዋ የሲዶና ንጉስ ልጅ ነች። ንግስት ሆና መጣች። የት? እስራኤል ከተማ። አያችሁ፣ አሴር ሄዶ መውረስ ሲገባ መንገስ ሲገባበት ዘመን ቆጥሮ ግን ያ ያልወረሰው ነገር ሊገዛው መጣ። የሲዶና ሰዎች መልካም ናቸው፣ ምንም ክፋት የለባቸውም። ንጉሥ ሰለሞን ቤተ መቅደሱን በሚሰራ ጊዜ እንጨት ጠራቢዎቹ የሲዶና ሰዎች ነበሩ። መልካም ሰዎች ናቸው። ግን አምላካቸው ይኸው ያልዳኑ ሰዎች አንዳንዴ ከጴንጤ ይሻላሉ። ተሳስቻለሁ? ምን ነው ይሄስ እንደው ጴንጤ ቢሆን የምትሉት ሰው የለም ያልዳነ። መልካም ሰዎች አሉ በዓለም፣ ግን አማልክቶቻቸው ነው። እኔ መቼም ከጥሩ ጴንጤ ካልሆነ ሰው እንደው አስቸጋሪም ቢሆን አምላኩ እንደ አምላክ የሆነ ሰው ይሻለኛል። ጴንጤ ማለቴ ነው። ታውቃላችሁ፣ የሲዶና ሰዎች መልካም ሆነው ሳለ ቤተ መቅደስ ሲሰራ እንጨት ጠራቢ የላኩ ሲያሰሩ ነው። ኢየሱስም ይወዳቸዋል፣ ሄዶ አይቷቸዋል። እነሱም ወንጌል ሰምተዋል። ለጳውሎስም ወዳጆች ናቸው። የሚገርመው ግን በዛ በአክዓብ ዘመን ግን የሚያመልኩት አስታሮትን ነበር። አስታሮትን ስለሚያመልኩ ንግስት ሆና መጣች። ኤሊዛቤል የሲዶናዋ መታ የእስራኤልን ሕዝብ፣ አክዓብ መቼም ከሰው ሁሉ በሚስቱ ይነዳ የነበረ እንደ አክዓብ ያለ የለም። እና ሚስቱ የምትለውን ነው። እረድ ግደልም ብትለው የናቡቴን እርሻ ትዝ ይላቸዋል። ያስወረሰች እሷ ነች። እና አስታሮትን እያመለከች እሱንም እያስመለከች ህዝቡን ሁሉ አስመለከች። ኤልያስ በዛ ጊዜ ነው ለእግዚአብሔር ቀናው ብሎ የተነሳው። ታውቃላችሁ፣ የሲዶናዋን የንጉሱ ልጅ መታ ገዛ። አሴር ቢገዛ ኖሮ መታ ባልገዛቻቸው ነበር። ወገኖቼ አንድ ነገር ልተውላችሁ። ዛሬ እግዚአብሔር አጥፍተህ ውረስ የሚለንን ካላጠፋነው ነገ ንግስት ወይ ንጉስ ሆኖ እኛ ላይ ይመጣል። የአማሌቅን ዝክር አለው እግዚአብሔር፣ ጨርሰ አጥፋልኝ አለው ለሳኦል። ሳኦል ግን ራራ። ታውቃላችሁ የአማሌቅ ዝክር እሱ የራራለት ውሎ አድሮ ባቢሎን ሄደው በሱሳ ግንብ ሆነው ሃማ የአማሌቁ ዘር በሱሳ ምርኮ የሆነው የመጡትን የእስራኤልን ሕዝብ ሁሉ ሊያጠፋ ተነሳ። ያላጠፋኑ ነገር ውሎ አድሮ ያጠፋ ነው። ወገኖቼ ዛሬ ምንም አይደለም የምንለው፣ ትንሽ ነው የምንለው ነገር ውሎ አድሮ እንዳያጠፋን እግዚአብሔር አጥፋ ሲል ማጥፋት ነው። መራራት አያስፈልግም። ሳሙኤል እኮ አራራ፣ ሳኦል ግን ራራ። ወገኖቼ ዛሬ የምትራሩለት የምትሳሱለት፣ አው መልካምም ሊሆን ይችላል እንደ ሲዶና ሰዎች፣ ግን አምላኩ ማን ነው? ወደ ማን ነው? እግዚአብሔር እኮ ለምንድን ነው foreign ኦችን አታግቡ ያላቸው እስራኤሎችን? እኛም ጴንጤዎች እኮ በማይመች አካሄድ ከማይመች አካሄድ አትጠመዱ ያለው ለምንድን ነው? እነሱም ሰዎች እኛም ሰዎች፣ ምንም እኮ ለውጥ የለንም። አምላካቸው የሚያመልኩት የንጉሥ ሰለሞንን ልብ ያሸፈቱ እነዛ ሴቶች የሚያመልኩት አምላክ በስተርጅና ልቡን አዘነበሉት። እግዚአብሔር እኮ ተው የሚለው ነገ ልባችንን ዛሬ ክርስቶስ ክርስቶስ የሚለው ልባችን ስለሚሸፍት ነው። የሲዶና ሰዎች እንደዚህ ታሪካዊ ሰዎች ናቸው። Anyway ግን ለጳውሎስ ቸርነት አደረጉለት። ዩልዮስ ያንን ለጳውሎስ በመርከብ ሲሄድ ያንን ካደረጉለት በኋላ ጉዟቸውን ቀጠሉ። ቁጥር 4 ላይ ተመልከቱ። ከዚያም ተነስተን ይላል፣ ከሲዶና ማለት ነው፣ ንፋሱ ፊት ለፊት ነበርና በቆጵሮስ ተግነን ሄድን ይላል። አሁን በመርከብ እየሄዱ ነው። ንፋስ ፊት ለፊት ሲሆንባችሁ መሄድ ትችላላችሁ እንዴ? ንፋስ ፊት ለፊት ሲሆን ወገኖቼ ያደክማል። ቢስክሌት የነዳችሁ ሰዎች ወይም ደግሞ አላውቅም፣ ቢስክሌት ስትነዱ ወይም ስትሮጡ ንፋስ ከፊት ለፊታችሁ ካለ አዝጋሚዎች እንጂ ፈጣኖች አትሆኑም። ከኋላችሁ ቢሆን ያስሮጣችኋል። እና እያዘገሙ እንዲሄዱ አደረጋቸው። ከሲዶና ተነስተው ሲሄዱ በምን በኩል አለፍን ይላል? በቆጵሮስ። ቆጵሮስም ታሪካዊ ሀገር ነው። ቆጵሮስ ማለት የበርናባስ ሀገር ነው። ሐዋርያ ሥራ 4:36 ላይ እንዲህ ይላል፣ ትውልዱ የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ያው የመጽናናት ልጅ ሐዋርያት ናቸው በርናባስ ያሉት እንጂ እሱ የቆጵሮስ ሰው ነው። ዮሴፍ ነው ስሙ፣ የመጽናናት ሰው። በርናባስ የሚያጽናና ጸጋ ያለው ሰው ነበረ። በቆጵሮስ ተግነው ሄዱ። ለምን? ንፋስ ስላስቸገራቸው። ቁጥር 5 ላይ በኪልቅያ በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ ይላል በሉቅያ ወዳለው ሙራ ደረስን። ይኸውላችሁ የመጀመሪያው trip እዚህ ጋር አለቀ። ሙራ ድረስ ደረሱ። ታውቃላችሁ ጳውሎስ ልክ ይሄ መቶ አለቃው ይዟቸው ሲሄድ ሙራ ጋር ሲደርሱ ከዛ ወረዱና መርከብ መለወጥ ፈለጉ። የመጀመሪያው trip እዛ ጋር አቆመ። ለምንድን ነው መርከብ መለወጥ ያስፈለጋቸው? ከዛ እንደተነሱ ለምን direct አልሄዱ? Direct እኮ ቢሄዱ መርከቡ ያደርስ ነበረ። የት ድረስ ነው የሚያደርሳቸው? የሜቄዶንያ ጠረፍ ድረስ ያደርሳቸዋል። ሜቄዶንያ ማለት ግሪክ ነው። ከግሪክ በኋላ ግን በእግር የሚኬድበት ወይም ደግሞ በየብስ የሚኬድበት መንገድ ነበረ። ይሄ ግን መቶ አለቃ ምን አላቸው? በሌላ መርከብ እንሂድ ብሎ shift አደረጉ። የመጀመሪያው trip እዛ በቃ። ይኸው ታሪኩን ስትከታተሉት በኋላ ላይ ነው በደንብ የሚገባችሁ። ይሄ ሁለተኛው trip ላይ ነው እንግዲህ ብዙ ችግር የገጠማቸው እነ ጳውሎስ። ምን ነው መርከብ ባለወጥን የሚያሰኝ፣ ምን ነው በዛው በቀጠልን ኖሮ። አርስጥሮኮስ የተባለው የተሰሎንቄው ሰው፣ ይሄ የሜቄዶንያው ሰው፣ እሱ ሰው ምን ይላሉ አንዳንድ ሰዎች? በዛው መርከብ ቀጠለ ይላሉ። ሉቃስ ነው አብሮት ከጳውሎስ ጋር የተጓዘው። የአውራቂስን ንፋስ አላየውም፣ ታድሏል። ያ በዛው ሄደ። ለምንድን ነው ወደዛው የቀጠለው ቢባል ጳውሎስ በስር ወደ ሮም ሊመጣ ነው ብሎ እዛ ላሉ ቅዱሳን አስቀድሞ ሊነግር ወደዛ ሄደ። በኋላ ላይ ግን ይሄ አርስጥሮኮስ የተባለው ጳውሎስ ሮም እያለ ተገናኘው የሚል ታሪክ አለ። ነገር ግን እዚህ ጋር መርከብ መለወጣቸው በኋላ ላይ ምን አይነት ችግር ውስጥ እንደከተታቸው እናያለን። ለምን መሰላችሁ መርከብ የለወጠው? ቀጥታ ከዛ በዚች መርከብ ተሳፍሮ ቢሄዱ ቀጥታ ሮም ስለሚደርሱ ነው። በመጀመሪያዋ ግን መርከብ ቢሄዱ ከመርከብ ወርደው እንደገና ደግሞ በየብስ በእግር ሄደው ብዙ ትራንዚት አለው። ይሄ ግን direct flight እንዳለ ሁሉ direct የሚወስድ ስለሆነ የገቡት ደግሞ የምን መርከብ ውስጥ እንደሆነ እናያለን። ቁጥር 5 ላይ no፣ አዎ፣ ከሙራ ተነሱ። ከሙራ ተነስተው ልክ ሲጓዙ ይሄ ሁለተኛው trip ነው። ምን ይላል? ከ27 6 እስከ 28 10። ይሄ በጣም ረጅም የመልእክቴም ክፍል ያለበት እዚህ ውስጥ ነው። የመጀመሪያው trip ላይ ሳይሆን ይሄ ሁለተኛው trip ላይ ነው። እዚህ ላይ focus እንድታደርጉልኝ እፈልጋለሁ። በጣም ረጅም ነው ታሪኩ። እኔ ግን ባጭር አስቀምጠዋለሁ። ቁጥር 6 ላይ የመቶ አለቃው በዚያ ወደ ኢጣሊያ የሚሄድ የእስክንድሪያ መርከብ አግኝቶ ወደ እርሱ ገባ ነው። አሁን ከመርከብ ወጥተው ሌላ መርከብ ውስጥ ገቡ። የምን መርከብ ይላል? እስቲ Bible ኣችሁ የምን መርከብ ይላል? የእስክንድሪያ። እስክንድሪያ ማለት አፍሪካ ነው፣ ግብጽ ነው፣ የግብጽ ወደብ ነው። ከግብጽ ስንዴ ጭና የምትመጣ እንደገናም ሰው የጫነች መርከብ አገኙና ዩልዮስ እስረኞቹንና ጳውሎስን ይዞ እዚህ መርከብ ውስጥ ገባ። አርስጥሮኮስ ግን በዛው ቀጠለ፣ ወደ ሜቄዶንያ፣ ወደ ሮም፣ ወደ Europe ማለት ነው። ይሄ የእስክንድሪያ መርከብ ስንዴ የጫነ ነው፣ የእህል የጫነ ነው እና እንደገናም ደግሞ ሰዎች ጭኗል። እዚህ ውስጥ ገቡ። ጣጣው የሚመጣው እንግዲህ እዚህ ጋር ነው። ይታያችኋል event ኡ። አሁን እየተከታተላችሁ ነው። በኋላ ላይ እንግባባለን። ምዕራፍ 28 1 ላይ ከብዙ ውጣ ውረድ ከብዙ መውደቅ መነሳት በኋላ የት ደረሱ ይላል? መላጥያ የተባለ ደሴት ላይ። ሁለተኛው trip አለቀ። መላጥያ ደሴት ላይ ደረሱ። በዚህ መሃል ብዙ ወጀብ አለ። እሱም በኋላ ስለምመጣበት አሁን አልፈዋለሁ። ሶስተኛው trip ያለው ምዕራፍ 28 ከ11 እስከ 16 ነው። እዚህ ደግሞ መላጥያ ደሴት ላይ 3 ወር ተቀመጡና ከ3 ወር በኋላ ሌላ የእስክንድሪያ መርከብ ይዘው ተጓዙ። ወዴት ነው? ወደ ሮም። የመጀመሪያ ጉዞ ተጉዘው ጨረሱ። ቀጥሎ ደግሞ እስከ መላጥያ ድረስ መጡ። አሁን ደግሞ ከምዕራፍ 28 11 ጀምረው ጉዞ ጀመሩ እስከ ምዕራፍ 28 16 ላይ። እና ግን ይሄ የሶስተኛው ጉዞ ላይ ያለው መርከብ ለየት ይላል። የእስክንድሪያ ነው መርከቡ፣ ግን አርማ ነበረበት።
አርማ ነበረበት። ይሄ አርማን ላንብብላችሁ። 11ን 28:11 Bible ካላችሁ አብራችሁኝ አንብቡ። ከ3 ወር በኋላ በደሴቲቱ ወይም መላጥያ ደሴት ማለት ነው፣ ክረምቱ ቆሞ ነበርና በአንድ መርከብ ተነሳን፣ ጉዞ ጀመርን። ይህም መርከብ ይላል የእስክንድሪያ ሲሆን፣ በአዲሱ ትርጉም ነው አሁን የማነበው። በላዩም ላይ የመንታ አማልክት የዲዮስቆሮስ አርማ ነበረበት። የድሮ ትርጉም ምን ይላል? በእርሱ ላይ የዲዮስቆሮስ ዓላማ ነበረበት ይላል። ዓላማ ማለት ይሄ አርማ ነበረበት። ማነው ዲዮስቆሮስ? ዲዮስቆሮስ ምን መሰላችሁ? ዚየስ የተባለ የግሪክ አማልክት አለ። በመርከብ ሲሄዱ ያንን አማልክታቸውን የሚያመልኩትን የዲዮስቆሮስ የዚየስ ልጅ ነው ይባላል። እና አርማውን አስቀምጠው መርከበኞች ሲሄዱ ከአደጋ ይጠብቀናል በሚል በዚህ አርማ ላይ መርከባቸው ላይ አስቀምጠው ነበረ የሚጓዙት። ስለዚህ ተጉዘው በመጨረሻ finally ጳውሎስና ሌሎቹም እስረኞች ወደ ሮም ገቡ። 28:16። አሁን ታሪኩን ባጭሩ እንደዚህ አስቀምጨዋለሁ። ተመልከቱ። Trip ኡ ሶስት ነው። ሶስት መርከብ ነው የተጠቀሙት። በሶስት መርከብ ነው ሮም የገቡት። አሁን የመጀመሪያውንና የመጨረሻውን ተዉት። ሁለተኛው ላይ ያለውን እንድናተኩር፣ የሁለተኛው trip ላይ ያለውን እንድናተኩር። ስለዚህ አለ ጳውሎስ፣ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና አለ። የትኛው trip ላይ ሆኖ ነው? ሁለተኛው trip ላይ ሆኖ ነው። በምን ውስጥ ሆኖ ነው? በወጀብ ውስጥ ሆኖ ነው። በምን ውስጥ ሆኖ ነው? በሰንሰለት ታስሮ ነው። ጳውሎስ ይሄንን ሁለተኛው trip በሁለተኛው የመርከብ ጉዞ ላይ ሆኖ ነው የሚናገረው። እናንተ ሰዎች ሆይ ይላቸዋል። እነማን ናቸው እነዛ ሰዎች? እርግጥ ነው ከእስክንድሪያ የመጣ መርከብ ነው። ግን እነማን ናቸው እነዛ ሰዎች? ይኸውላችሁ እዚህ ውስጥ አማኝ አለ፣ ሉቃስ አለ። እናንተ ሰዎች ከሚላቸው ውስጥ አማኝ አለ። ሌላ ደግሞ ኃያላን አሉ። ኃያላን እነማን ናቸው? ዩልዮስና ጭፍሮቹ ወታደሮቹ የሚጠብቁ በጦራቸው፣ በኃይላቸው፣ በጋሻቸው የሚመኩ ኃያላን የሮም ወታደሮች እዛ መርከብ ውስጥ አለ። እናንተ ሰዎች የሚላቸው። ሌላው ደግሞ ጠቢባን አሉ። ጠቢባን ማለት ደግሞ ምንድን ነው? የመርከቡን የሚነዳ ካፒቴኑ፣ በ military captain ነው፣ በዚህ ግን ፓይለት ነው የሚባለው። መርከቡን የሚነዳና አብሮት ደግሞ ያሉ መርከበኞች አሉ። ሌላው ደግሞ ማን አለ? ባለጸጋ አለ። ማነው ያ ባለጸጋ? የመርከቡ ባለቤት አለ። ወገኖቼ 276 ሰው የሚይዝ መርከብ፣ እህል የሚጭን መርከብ አይደለም። ዛሬ ታክሲ የሚነዳ እንኳን ቤት ይገዛል። ይሄ ሰው ባለጸጋ ሰው ነው። አብሮ ነበር በጉዞ ላይ። ሌላው ደግሞ ሌሎች እስረኞች ነበሩ። በአጠቃላይ እነዚህ ሰዎች 256 76 ናቸው። ከጳውሎስ ሌላ ግን 75 ናቸው። ተነሳና ጳውሎስ ስለዚህ እናንተ ሰዎች ሆይ አላቸው። ወገኖች ወንጌል አይታሰርም። እስቲ ወንጌል አይታሰርም በሉ። ጳውሎስን አስረውት በምድር ላይ የማያገኘውን congregation መርከብ ላይ ያገኙ። ያውም ባለጸጎችን፣ ያውም ኃያላኖችን፣ ያውም ጠቢባንን። ነገር ግን የአውራቂስ ንፋስ ተነስቶ የሚያስጨንቃቸው፣ ጥበብ አላድን ያላቸው፣ እውቀት አላድን ያላቸው፣ ኃይል አላድን ያላቸው። ወታደር እኮ አለ፣ መሳሪያ ያዘ፣ በላ ተኩስ እንግዲህ ንፋሱ ላይ አይችልም። ጠቢባንም እኮ አሉ መርከብ የሚነዱ፣ ለቀን ተነዳን ነው ያሉት። ለቀን ተነዳን። ይኸው የእግዚአብሔር ቃል ምን ይላል? ኒቆዲሞስም ምን አለው? የንፋስን መንገድ፣ ንፋስ ከወዴት እንደሚመጣ ወዴት እንደሚሄድ እንደማታውቅ፣ የንፋስ አያችሁ፣ ከየት እንደሚመጣ ወዴት አታውቁም። ለቀው ከተነዱ እንግዲህ ወዴት እንደሚሄዱ አስቡ። ካፒቴኑ ማን ነው? አሁን ንፋስ ነው። ጠቢባን አለው ቢል አይሰራም። አሁን የሚነዳው ማን ነው? መርከቡን ንፋስ፣ አውራቂስ የሚሉት። አይ እኔ መሳሪያ ያለኝ የሚል ወታደርም በማን ነው የሚነዳው? በንፋስ። አማኞችም አሉ። Even ጳውሎስም ራሱ ፈርቶ ነበር። አትፍራ ነው ያለው መልአኩ። ሉቃስም የሚለው አለ።
ለእነዚህ ሰዎች ነው። እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ አለ። ወገኖቼ እግዚአብሔር ይታመናል። እንደተናገረ እንዲሁ ያደርጋል። የሚገርማችሁ ከነዚህ ሁሉ ሰዎች እስቲ evaluate እናድርግ። ኃያላን አሉ ብያቸዋለሁ፣ ባለጸጎች አሉ ብያቸዋለሁ፣ ጠቢባን አሉ፣ even አማኝም ሉቃስም አለ። ቃል ይዞ ግን መርከብ ውስጥ የገባ ጳውሎስ ብቻ ነው። ወደ ሮም ትሄዳለህ የተባለ ጳውሎስ ብቻ ነው። ወገኖቼ ኖህ መርከብ ውስጥ ሲገባ ቃል ይዞ ነው። ወደ ማዶ እንሻገር ሲላቸው ቃል ይዘው ነው። ቃል ሳትይዙ መርከብ ውስጥ አትግቡ። ነገ ንፋስ ቢመጣ ቃል የያዘ ብቻ ነው በወጀብም ሆኖ እንኳን የሚያጽናና የሚጽናና። ቃል ከሌላችሁ እግዚአብሔርን ሳትጠይቁ ሁሉም ውስጥ ዘው ዘው ማለት በኋላ ለሚመጣው ንፋስ ምላሽ መስጠት እናጣለን። ጳውሎስ ግን ቃል ይዟል። አዎ ንፋስ እየወዘወዘው ነው። እሱም እኮ መከራቸውን እየተጋራቸው ነው። እየተጨነቀ እኮ ነው። የሚያስፈራ እኮ ነው አውራቂስ። የሚገርማችሁ ግን እናንተ ሰዎች ሆይ አይዟችሁ። ወገኖች እንደኔ መድረክ ላይ ሆነው አይዟችሁ ማለትና በወጀብ ውስጥ እየተወዛወዙ አይዟችሁ ማለት ለየት ይላል አይደለ እንዴ? እሱም እኮ ይንገዳገዳል። እንዲህ ሲል እኮ አይዟችሁ እያለን በእንዲህ ሲል እንዲህ እያለ እኮ ነው የሚለው። እሱ በቃሉ ላይ ነው። ቃሌን ሰምቶ የሚያደርግ አለ ጌታ። ዝናብ ይመጣል፣ ወጀብ ይመጣል። ነገር ግን ቃሌን ሰምቶ የሚያደርግ ቤቱን በምን ላይ የሰራን ሰው ይመስላል ይላል። በአለት ላይ። ንፋሱ መጣ፣ ወጀቡ መጣ። በአሸዋ ላይ ከሆነ ግን ጠርጎት ነው የሚጥለው። በአለቱ ላይ ግን ከሆነ ምንም ቢመጣ አይነቀንቀው። ጳውሎስ አለት የሆነ መልህቅ የሆነ የእግዚአብሔርን የተስፋ ቃል ነው ደግሞ አምነዋለሁ አለ። ይኸው እግዚአብሔር በአንድም በሁለትም ይናገራል፣ ሰው ግን አያስተውልም ይላል። ጳውሎስ ግን የተናገረውን ያስተውል ነበር። እግዚአብሔር ምን እንደተናገረው ያስተውል ነበር። ወገኖች ብዙ እኮ ስብከት ሰማን፣ ብዙ እኮ ነገር ግን እናስተውለዋለን ወይ? የምንሰበከውን የሚነገረን እናስተውል። ጳውሎስ እኮ ያስተውለዋል። ስለሚያስተውልም ነው እንደተናገረኝ እንዲሁ ምን እንደተናገረው በኋላ አመጣበታለሁ። ማስተዋል ብቻ አይደለም አምነዋለሁ ይላል። የእስራኤልን ሕዝብ እኮ በምድረ በዳ ያስቀረው እኮ የሰሙት ቃል ከሰሚዎች ጋር በእምነት አለመዋሃዱ ነው። ጳውሎስ ግን አምነዋለሁ። ይሄ ሁሉ ነፍስ የዳነው በጳውሎስ እምነት ነው። ጳውሎስ ስላመነ ነው እና እዚህ ውስጥ ያሉትን ሁሉ አሳልፌ ሰጥቻለሁ ያለው እግዚአብሔር። የአንድ ሰው ከእግዚአብሔር ጋር መቆም። እንኳንም ጳውሎስ በመካከላቸው ኖረ። ወገኖች እነሱ ተፈተዋል፣ ጳውሎስ ታስሯል። እሱ ግን ውስጡ የተፈታ በላዩ ላይ ሰንሰለት ያለ፣ እነሱ ግን ከውጭ የተፈቱ ውስጣቸው ግን በሰንሰለት የታሰሩ ናቸው። Whether ባለጸጋ ይሁን ሀብታም ይሁን ኃያል ይሁን የፈለገ ይሁን እስረኛ ነው። ጳውሎስ ግን የተፈታ ነው። የሚሰብከውም ወንጌል ደግሞ አይታሰርም። እነሱ እንዳይሰብክ ብለው ነበረ፣ ግን እግዚአብሔር congregation ሰጠው መርከብ ላይ። ወገኖቼ ወንጌል አይታሰርም። እኔና እናንተ ብንሞትም ብንታሰርም ወንጌል ግን ይሮጣል። ታውቃላችሁ፣ በዛ ጉባኤ ላይ በውጭ የማያገኛቸውን ሰዎች አገኛቸው። ሀብታም ቢሆን ኃያል ነኝ ቢል በላውን ስማ ነው። የሚደገፉበት ምርኩዛቸው፣ እውቀታቸው፣ ጥበባቸው፣ ኃይላቸው አላድን አላቸዋ። አሁን ማን ላይ ይደገፉ? የጳውሎስ አምላክ ላይ ነዋ። ሲገባ ምን አላቸው? ገና እንዳትሄዱ ተጠንቀቁ ሲላቸው ሉሊዮስ ይላል ከጳውሎስ ይልቅ ይላል የመርከቡን ባለቤትና መቶ አለቃውን ይሰማ ነበር ይላል። አሁን ግን ማን ነው የሚሰማው? ጳውሎስ። ወገኖቼ ዛሬ ባትሰሙ ጊዜ አለ፣ ትሰማላችሁ። ቁጥር ይቅርታ፣ እነዚህ ሰዎች ናቸው አብረውት የተጓዙት። ሐዋርያው ጳውሎስ እግዚአብሔር ምንድን ነው የተናገረው? ዝም ብሎ እኮ የተናገረ ብዙ ነገር እግዚአብሔር ተናግሮታል። አሁን ለእሱ የተናገረው ለዚች ለመርከብ ለምዕራፍ 27 እና ለምዕራፍ 28 ለመርከብ ጉዞ ወደ ሮም ለሚሄደው ጉዞ እግዚአብሔር ገና የብስ ላይ ሆኖ ነው የተናገረው። ገና በኢየሩሳሌም እንደመሰከርክልኝ በሮሜ ብሎ እስቲ 23:11 ላይ አታውጡት፣ እኔ ያነበዋለሁ። እንዲህ ይላል። በሁለተኛውም ሌሊት እግዚአብሔር ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ ብሎታል። ገና የብስ ላይ እያለ ቃል ይዞ ነው የገባው። ወገኖቼ ዝም ብሎ መርከብ ውስጥ ተንቀዥቅዦ አልገባም። ኖህም ብትጠይቁት ቃል አለው። ደቀ መዛሙርቶቹ ወጀብ ቢወዘውዛቸው አንተ አይደለ ያልከኝ እንሻገር ያልከው ይሉታል። ዛሬ ሰዎች በትዳር፣ በኑሮ፣ በአገልግሎት፣ በብዙ ነገር ውስጥ ይገቡና በኋላ ግን ጌታን blame፣ ጌታ አይዘበትበትም። ምን ብሎኛል? ምን ተናግሮኛል? አንድ ነገር ውስጥ ከመግባታችን በፊት ጌታ ምን ብሏል የሚለው ማሰብ አለብን። ጳውሎስ ምን ብሎታል? በኢየሩሳሌም እንደመሰከርክልኝ ሮሜ ትመሰክራለህ። እግዚአብሔር ይዋሻል እንዴ? የተናገረኝን እንዲሁ እንደሚያደርግ አምነዋለሁ ሲል እኮ በሮሜ እመሰክራለሁ እያለ። ይህ ብቻ አይደለም። እግዚአብሔር መቼም አንዳንድ ጊዜ ወገኖቼ ጌታ ተናገረን ማለት አፈጻጸሙ ይለያያል። ዮሴፍ ገና ልጅ ሆኖ ነው አይደለ እንዴ በህልሙ የተናገረው? ተናገረው አይደል? ግን ተፈጻሚነት ያገኘው ጉድጓድ ትገባለህ ብሎታል እንዴ? ጴጢፋራ ቤት ትኖራለህ አለው እንዴ? እስር ቤት ትገባለህ አለው እንዴ? No, no፣ እሷን አልተናገረውም። Destiny ውን ነው የተናገረው እግዚአብሔር። ይሄን process ኡን አልነገረው። ጳውሎስ ሮም ትሄዳለህ ልክ ኢየሩሳሌም እንደሰበክልኝ፣ ለእሱ ምናልባት የሚሽነሪ ጉዞ ነው። አሁን ደግሞ የገላትያን የኤፌሶን ስጨርስ ደግሞ ወደ ሮም መጣለሁ እያለ ለእነሱም ይጽፍላቸዋል። አላወቀውም እንዴት እንደሚሄድ። ቢያውቅ ኖሮ ምናልባት disappoint ሊሆን ይችላል። ወገኖች አፈጻጸሙን አናውቀውም እንጂ እግዚአብሔር ግን በወጀብም ያሳልፍ በእሳትም ያሳልፍ ብቻ የተናገረኝን እንዲሁ እንደሚያደርግ አምነዋል። መንገዱን አልነግራችሁም። እግዚአብሔርን የሚፈራ ማን ነው? በወደደው መንገድ ወስዶ ያስተምረዋል። እስራኤሎች ከነዓን ትገባላችሁ ሀሌሉያ እያሉ ነው አደለ እንዴ? ፈረሱና ፈረሰኛው እያለች ማርያም ከበሮ የመታችሁ እንዴት እንደሚገቡ አውቀዋል እንዴ? 40ውን ዓመት የምድረ በዳውን መንገድ አላወቋትም። ለዚህም ነው ሲያጉረመርሙ የነበሩ። ወገኖቼ እግዚአብሔር ከነዓን መግባት ገቡ፣ ግን መንገዱን አልነገራቸውም። መቼ እንደምትሞቱ መቼ እንደምሞት ተናግሮኛል እንደ ጌታ? አናውቀውም፣ ግን እንኖራለን አደለ? እንዲሁ መንገዱን አይነግረን። አባጣ ይሁን ጎርባጣ ይሁን እሾክ ይሁን ምን ብቻ እንደተናገረኝ እንዲሁ እንዲያደርግ አምነዋል። ቤትም ይሁን ዮሴፍ ጉድጓድ ትገባለህ ቢለው ኖሮ ህልሙንና ራእዩን ይቅርብኝ ነበር የሚለው፣ አልነገረውም። እግዚአብሔር ያውቃል ፍጥረታችንን። የእግዚአብሔርን መንፈስ ያማከረ ማን ነው ይላል። እግዚአብሔር አዋቂ ነው። ስለ እኔ አትንገሩ። ማንም ለኢየሱስ አንድ ሰው ስለ ማንም እንዲነግረው አይፈልግም። እያንዳንዷን ሰው ያውቃል። ጴጥሮስ ማን እንደሆነ ስለሚያውቅ ቶማስ ቢያሳብቅ አይሰማም። እያንዳንዳችንን በስማችን፣ በመልካችን፣ በ nature ኣችን፣ በባህሪያችን ያውቀናል። ስለዚህ ፍጥረቴን ስለሚያውቅ ያውቃል እኔም ቤት አድርጎ አሳልፎ እየተናገረኝ ጋር እንደሚያደርሰኝ። By the way ጳውሎስን እኮ ሲመራው ወጀብ ጸጥ አድርጎ አይደለም። አሁን ለደቀ መዛሙርቶች እኮ ወጀብ ጸጥ አድርጓል። ግን እነ ጳውሎስ እስከ መጨረሻው ወጀብ እያናወጣቸው ነው መላጥያ ደሴት የደረሱ። እግዚአብሔር እኮ እንዲህም ይችላል። ወጀቡን ጸጥ ሳያደርግ እያዳፋም እኮ ያደርሳል። እኛ አንዳንድ ጊዜ የሚመስለን ወጀቡን ጸጥ ታደርጋለህ። እሱ የእኔና የእናንተ እዛ ጋር ስለደረስን ነው እንጂ የጳውሎስ እምነት ደግሞ አድጎ እያዳፋውም ግን ሳይሞት ደርሷል። ወገኖቼ ወጀብ ጸጥ ማድረግ ብቻ አይደለም፣ ወጀቡም እያለ እግዚአብሔር ከተናገረ ያደርገዋል። እንደ ተናገርከኝ እንዲሁ እንደምታደርግ አምናለሁ እያለ ነው የተሻገረው። የተናገረው ደገመለት ለጳውሎስ። By the way የሚገርሙ ሁለቴም በሌሊት ነው የተናገረው።
እስቲ ደግሞ እዛው መርከብ ላይ 27 23 እስከ 24 ላይ ላንብበው። 27 ከ23 እስከ 24። የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ይላል። ቅድምም ሳነብላችሁ በሁለተኛው ሌሊት ጌታ አጠገቤ ቆሞ ጳውሎስ ሆይ በኢየሩሳሌም ሌሊት ነው የተናገረው። እዚህም ላይ ሌሊት ነው የተናገረው። የእርሱ የምሆን ደግሞ የማመልከው እግዚአብሔር መልአኩን በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ያው ሮም ስላልተጠቀሰ ነው እንዴ? ቄሳር ፊት ትቆምልኝ ዘንድ ይገባሃል እኮ ማለት headquarter ኡ ጋር፣ እዛ ጭፍሮቹ ጋር አይደለም፣ እነ ጲላጦስ እነ ማን ጋር አይደለም። Headquarter ኡ ቄሳር። ቄሳር ማለት የነገስታት ንጉስ ማለት ነው። በዛን ዘመን እና አርጤክሲስ 127 ሀገሮች እንደሚገዙ ሁሉ ቄሳርም የሮማ empire ዋናው headquarter ኡ ጋር ትቆማለህ ማለት እዛ ሮም ትቆማለህ ብሎ እዚህ ወጀብ ላይ ተናገረው። እግዚአብሔር በወጀብ ውስጥ ይናገራል። በማዕበል ውስጥ ይናገራል። እግዚአብሔር በሌሊት ይናገራል። ሳሙኤልም ወጣቱ ሽማግሌውም ኤሊ ለጥ ብለው ባሉበት እግዚአብሔር መጣ። ሁለቱም እኮ ተኝተዋል። እኛ እኮ ኤሊ ላይ እናደላለን እንጂ ሳሙኤልም እኮ ታቦቱ ጋር ተኝቶ በሌሊት ነው የመጣው እግዚአብሔር። ሄዳችሁ አንብቡ። በሌሊት እግዚአብሔር በሌሊት ይናገራል። አረ ከሚያስቃዠን እንደው እግዚአብሔር በሌሊት ይናገረን ወገኖች። ይናገራል በሌሊት። ለጳውሎስ በሌሊት ነው የተናገረው። ሁለቴም በሌሊት ሲናገረው ቄሳር ፊት ትቆማለህ፣ በሮም ሄደህ ትመሰክርልኝ። ይሄንን እንደ መልሕቅ የሆነ ቃል ይዞ ነው መርከብ ውስጥ የገባው። ወጀብ ሲወዘውዘው እሱ የሚያውቀው ሮሜ ሄጄ መሰክራለሁ ነው። ማዕበል ሲያናውጠው እሱ የሚያውቀው በቄሳር ፊት እቆማለሁ እያለ። ሌሎቹ ምን ይዘው እንደገቡ አላውቅም። ጳውሎስ ግን እግዚአብሔር እንደተናገረኝ እንዲሁ እንዲያደርግ አምነዋለሁ ብሎ ነው የገባው። ለእነዚህ ሰዎች ሐዋርያው ጳውሎስ አይዟችሁ የሚላቸው እነዚህ 276 ነፍሳት ምን ስለሆኑ ነው አይዟችሁ አይዟችሁ የሚለው? የመጀመሪያው ምን እንደሆነ ታውቃላችሁ? ንፋስ ስላታለለ። እስቲ ንፋስ ስላታለላቸው ተባባሉ። አዎ፣ ንፋስ ያታልላል። ለዚህ ነው የእግዚአብሔርም ቃል የንፋስን መንገድ አታውቅም፣ በእርጉዝ ሆድ አጥንት እንዴት እንደሚዋሃድ እንደማታውቅ እንዲሁ የእግዚአብሔርን ስራ አታውቅም ይላል። ምሳሌ መክብብ ላይ 11:5 ላይ የንፋስን መንገድ አታውቅም አለ። ኢየሱስም ንፋስ ከወዴት መጥቶ ወዴት እንደሚነፍስ እንደማታውቅ አለው። እነዚህ ሰዎች የደቡብ ንፋስ ሲነፍስ እንዳሰቡት መስሏቸው ሲል ጉዞ ጀመሩ። ወዲያው ግን የአውራቂስ ነፋስ መጥቶ መታቸው፣ ወረደባቸው ይላል ሉቃስ ሲጽፍ፣ ወረደባቸው። ደግሞ እኮ የሚገርመው ወረደብኝ አይልም። እሱም እኮ እዛ ውስጥ ወረደባቸው። በኋላ ላይ ነው እሱ ራሱን የሚጨምረው እንጂ ሲል ይበላቸው ጳውሎስ ሲነግራቸው አልሰማ ብሎ አይደል ዩልዮስ ወረደባቸው እያለ ነበር የሚናገረው። ንፋስ አታለላቸው። ንፋሱ ምንድን ነው? ልከኛ የደቡብ ንፋስ ቁጥር ከ13 እስከ 15 ተመልከቱ። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ ይላል። በቀርጤስ አጠገብ ጥግ ጥጉን አለፍን። ነገር ግን እጅግ ሳይዘገይ የአውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። ልከኛ የደቡብ ነፋስ ሲነፍስ እንዳሰቡት መስሏቸው። ወገኖች፣ ንፋስ ሰምታችሁ ንፋስ ተከትላችሁ መንገድ አትጀምሩ። ጌታን ሰምታችሁ፣ እስቲ ጌታን ሰምተሽ ተባባሉ። አዎ፣ ንፋስ አታላይ ነው፣ ያታልላል። የደቡብ ንፋስ ነው። ከመቼው ከየት መጣ ሳይባል ከደሴቲቱ መጣና አውራቂስ ወረደባቸው ይላል። ወዲያው እኮ ንፋስ ተከትለው ገብተው በንፋስ በኋላ ግን ያው ለቀው ተነዱ። ወገኖቼ ተታለው ነው። ሌላው እነዚህ ሰዎች በጥፋት ውስጥ ስለገቡ ነው። ጥፋት ምንድን ነው ይላል?
መርከቢቱ በማዕበሉ ስለተያዘች ወደ ንፋሱ ልትገፋ አልቻለችም። ለቀኑ ተነዳን። ስለዚህ መንገድ ለቀን በነፋሱ ተነዳን። እግዚአብሔር ይጠብቀን ወገኖቼ፣ ንፋስ አይንዳን። ካፒቴኑን ተማምነው ገብቶ ካፒቴኑም መሪውን ለቀቀለት። ጦረኞቹም አልቻሉም፣ ሁሉም አልቻሉም። ንፋስ መምራት ጀመረ። ንፋስ ታውቃላችሁ፣ ወዴት እንደሚሄድ አታውቁም። ከምን ጋር ወስዶ እንደሚያላትም አታውቁም። ሲፈልግም ሊገለብጣቸው ይችላል። ወገኖች፣ ሰው ንፋስን አይከተልም ጌታን እንጂ። በንፋስ ተመርተው ሄደው ችግር ውስጥ ገቡ። Disaster ነው፣ ትልቅ ጥፋት ነው። ሌላው decision፣ ያልሆነ ውሳኔ ውስጥ ገቡ። እነዚህ ሰዎች ያልሆነ ውሳኔ ውስጥ ስለገቡ ነው ጳውሎስ አይዟችሁ የሚላቸው። ውሳኔያቸውን ልንገራችሁ። ቁጥር 18 እስከ 19 ምዕራፍ 27 ላይ ማዕበሉ ክፉኛ ስላንገላታን ይላል። በማግስቱ ጭነትን እያነሱ ወደ ባህር ይጥሉ ጀመረ። በሶስተኛው ቀን የመርከቧን ሸራ ማውጫና ማውረጃ መሳሪያ በገዛ እጃቸው ነቅለው ወደ ባህር ጣሉት ይላል። ታውቃላችሁ፣ አንደኛ እህሉን እያነሱ የጫኑትን ዕቃ ሁሉ መጣል ጀመሩ ንፋሱ። ሁለተኛ ደግሞ መርከቧን በዛሬ ዘመኑ ሳይሆን በድሮ ዘመን ሸራ የሚዘረጉበትና የሚሰቅሉበት መሳሪያ አለ። እሱን ሁሉ ነቃቅለው ጣሉት፣ አረፉ። ያልሆነ ውሳኔ ወገኖቼ የማይሆን ውሳኔ ውስጥ እንድንወስን ያደርገናል። እኔ እንጃ፣ እኔ ጳውሎስን ብትጠይቁት ምንም የጣለ፣ ያው የሲዶና ሰዎች አንዳንድ እርዳታ ሰጥተውታል። እሱ ግን አንድም ነገር የጣለ አይመስለኝም። አልጣለም። እነሱን ነው ያስጣለው። አይጥልማ። እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምናለሁ ስላለ ስንቁንም ይዞ ነው የተሻገረው። እነሱ ግን ጣሉ። ሉቃስም ይላል ወረደባቸው ይላል። ውርጅብኝ ስለወረደባቸው ጥለዋል። ሌላው desperation፣ እነዚህ ሰዎች desperate ሆነዋል፣ ተስፋ ቆረጡ። ቁጥር 20 ላይ ተመልከቱ፣ 27 24 ከብዙ ቀን ፀሐይም ከዋክብትም ማየት ስላልቻልንና ነፋሱ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ተሟጠጠ። ሉቃስ እዚህ ጋር ተመልከቱት ምን እንደሚል። ቅድም ወረደባቸው ነበር የሚለው፣ አሁን ግን ራሱን ጨመረ። ተመልከቱ። ብዙ ቀን ፀሐይን ከዋክብትን ማየት ስላልቻልን ነፋሱ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ተሟጠጠ ይላል። ማን ነው ባዩ? ሉቃስ። ምነው ወረደባቸው ሲል አሁን ምነው ራሱን ጨመረ? አያችሁ፣ መቼም ክርስቲያንም ብንሆን ደካሞች ነን፣ ሰዎች ነን። ሉቃስ ቅድም ይበላቸው ነገር ነው። አሁን ግን እሱም ራሱ ተስፋ እየቆረጠ መጣ፣ ተሟጠጠ። ታውቃላችሁ፣ desperate ሆነዋል። ጨለመባቸው። ቀንን እንዳያዩ ፀሐይ አትወጣ፣ ማታ እንዳያዩ ጨረቃና ከዋክብት አይወጣ፣ ነገር ሁሉ ጨለመባቸው። ወገኖች፣ ንፋስ ተከትሎ መሄድ ነገርን ያጨልማል። ጌታን ተከትለን እንሂድ። ሕግ ለእግሬ መብራት ለመንገዴም ብርሃን ነው ነው አደለ እንዴ? ጌታን ተከትሎ መሄድ በጨለማ ውስጥም path አለው። እስራኤሎች በሌሊት ሲሄዱ ምን ይመራቸው ነበር ይላል? እንደ እሳት አምድ ሆኖ ደመናው ይመራቸዋል። በጨለማ አይሄዱም። ከእግዚአብሔር ጋር የሚጓዙ ሰዎች በጨለማ ውስጥም እንኳን የሚመራቸው መብራት አለ፣ divine የሆነ። እነዚህ ሰዎች ግን ነገር ጨላለመባቸው። የሚገርማችሁ ይሄ ሁሉ ጨለማ ውስጥ ሆኖ ነው እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ የሚለው ትላላችሁ እላለሁ። ጨለማ ውስጥ ሆኖ ይቻላል እግዚአብሔርን ለሚያምን። ሌላው ተጨንቀው ነው። ተጨንቀው ስለነበረ ነው አይዟችሁ የሚለው። ቁጥር 18 ላይ ነፋሱ በርትቶ ሲያስጨንቀን ይላል። አያችሁ፣ ያስጨንቃቸው ነበርና ነፋሱ በጭንቀት ውስጥ ሆነው እንኳን ጳውሎስ ምን ይላል? እናንተ ሰዎች ሆይ አይዟችሁ። ምክንያቱም ጭንቀታቸውን አይደለም እየጣሉ ያሉት፣ እቃቸውን ነው የጣሉት። ጳውሎስ ግን ጭንቀቱን በኃይለኛው በእግዚአብሔር እጅ ይጥለው ነበረ። ስለዚህ ነው መልአኩም አይዞ ገና በቄሳር ፊት ትቆማለህ ያለው። ወገኖች፣ የሚያስጨንቃችሁን በእሱ ላይ ጣሉት፣ በአንዳች አታስቡ ተብሎ።
አለበለዚያ ነገሮቻችንን ነው የምንጥለው በጨነቀን ቁጥር። እኛ ነገሮቻችንን እንድንጥል ሳይሆን እዚህ የሚያስጨንቀንን በመስቀሉ ስር እንድንጥል ነው ጌታ የሚፈልገው። ሌላው የመብል appetite ኣቸው የተዘጋ ነበረ። ለ14 ቀን እህል አልበሉም። ስንዴ እኮ ተሸክመዋል፣ ግን እህል አልበሉም። ወገኖቼ ዛሬ የመብላት appetite ኣችን ተዘግቶ ይሆን ከንፋሱ የተነሳ? አንዳንዴ እያለንም ስንዴውም እያለን ጎተራውም እያለ ተሸክመንም ከምናልፍበት ነገር የተነሳ ያለ እርሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው? መብላት እኮ በራሱ በረከት ነው። እንደ ሞዴሊስቶች ያደርገናል። ሞዴሊስቶች እኮ አይበሉም። እኔ እነሱ በረከት ነው አለልም። እርግጥ ነው መብላት አለብን። መብላት ለጤናችን ይጠቅማል አይደል? መብላት ራሱ በረከት እኮ ነው። ያለ እርሱ ፈቃድ የበላ ይላል። ወገኖቼ ለ14 ቀን እህል አይበሉም ነበር ከንፋስ የተነሳ። አይዟችሁ የሚላቸው እንደነዚህ ለተጨነቁ ሰዎች ነው። ይኸውላችሁ በሶስቱም trip ላይ ተመለከትኩኝ። በሶስቱም ጎዳና ላይ ንፋስ ነበረ። ይኸው የንፋሱ አይነት ይለያይ እንጂ በሶስቱም ላይ የመጀመሪያው trip ላይ ቁጥር 4ን ታገኛላችሁ። ከዚያም ተነሳን ከሲዶና ማለት ነው። ነፋሱ ፊት ለፊት ነበረ። የመጀመሪያው trip ላይ ንፋስ ነበረ። በሁለተኛው trip ላይ እንደውም ኃይለኛው ንፋስ ነበረ። ቁጥር 7 ላይ እንዲህ ይላል፣ ብዙ ቀን እያዘገምን ሄድን። ንፋስ ከፊት ለፊት ሲሆን አዝጋሚዎች ነው የምንሆነው። በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋሱ ስለከለከለን ወደ ሮማ አትሄዱም እያለ ንፋስ ይከለክላቸው ነበር። ከዛም ልከኛው አውራቂስ ነፋስ ተነሳ ይላል። የደቡቡም ንፋስ በ28 13 ሶስተኛው trip ላይ ንፋስ። ምን ልላችሁ ነው መሰላችሁ? በየትኛውም ጉዞ ተጓዙ፣ በ first trip በሉኝ፣ በ second trip በሉኝ፣ by the way we are passenger፣ መንገደኞች ነን አይደላችሁም እንዴ? እኛ የጽዮን መንገደኞች ነን። ጉዞ ላይ ነን እኮ ያለን። በየትኛውም ጉዞ ተጓዙ ንፋስ አለ፣ ንፋስ አለ። በመጀመሪያውም ጉዞ ሲሄዱ ንፋስ አለ፣ ግን እንዲህ በጣም የጠነከረ አይደለም። በሶስተኛውም ጉዞ ላይ ንፋስ አለ፣ በጣም የጠነከረ። በሁለተኛው ላይ ግን ኃይለኛ ንፋስ አለ። አንዳንድ የህይወት ጉዞአችን ኃይለኛ ንፋስ አለበት። አንዳንዴ ደግሞ ነገሮች ሁሉ ጸጥ ያሉ ይመስላሉ። Still ግን ምን አለ? ንፋስ አለ። ወገኖቼ ካለ ንፋስ መጓዝ አይቻልም። ክርስትና ውስጥ ንፋስ አለ። እስቲ ንፋስ አለ ተባባሉ። እኔ እርግጠኛ ነኝ እዚህ በእግዚአብሔር መንፈስ ሆኜ እመሰክርላችኋለሁ። አንዳንዶቻችሁ በኃይለኛ ንፋስ ውስጥ የምታልፉ አላችሁ። አንዳንዶቻችሁ ደግሞ ነገር ሁሉ calma፣ በጣሊያንኛ calma ማለት ቀዝቀዝ ብሎላ፣ still ግን ንፋስ አለ ሽው የምትል። አንዳንዱ ደግሞ ጠርጎ የሚጥል የሚነቀንቅ ትዳሩን፣ ኑሮውን፣ ህይወቱን፣ ብዙ ነገሩን የሚያናጋ ኃይለኛ አውራቂስ ንፋስ አለ በህይወት ላይ የሚነፍስ። ሆኖም ግን ከንፋስ አንርቅም። ንፋስ አለ። ንፋስ ከሌለማ አየር movement የለም። ንፋስ ማለት እኮ የአየር እንቅስቃሴ ማለት ነው አደለ እንዴ? By the way እስቲ ስለ ንፋስ ትንሽ ልንገራችሁና ወደ መጠቅለያ ያመጣለሁ። ንፋስ በአራት አቅጣጫ እንደሚነፍስ የእግዚአብሔር ቃል ይናገራል። ኤርሚያስ እንደዚህ ይለናል፣ ከአራቱ ከሰማይ ማዕዘናት ይላል 49:36 ላይ፣ ከአራቱ ከሰማይ ማዕዘናት አራቱን ነፋስ በኤላም ላይ አመጣለሁ ይላል። አራቱንም ነፋስ ማለት የሰሜን፣ የደቡብ፣ የምስራቅ፣ የምዕራብን ንፋስ በኤላም ላይ አመጣለሁ ይላል። ዳንኤል ደግሞ ይናገረናል። በህልሙ በራእይ ያየውን ሲናገር እንደዚህ ይላል። ዳንኤልም ተናገረ እንዲህ አለ፣ በሌሊት በራእይ አየው፣ እነሆ አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። ታላቁ ባህር የሚለው ሜዲትራኒያን ባህር ላይ ነው። ከአራቱም የመጡ ንፋሳት የት ላይ ይጋጫሉ ይላል? ሜዲትራኒያን ታላቁ ባህር ላይ ይጋጫሉ። በራእይ ነው ያየው ዳንኤል። እስቲ አራት ነፋሳት ሲጋጩ እዛ ውስጥ ምን እንደሚፈጠር አስቡ። ራእይ ላይ ደግሞ ዮሐንስ እንደዚህ ይለናል 7:1 ላይ፣ ከዛም በኋላ ይላል በአራቱ ምድር ማዕዘናት ቆመው አራት መላእክት አየሁ። አራት መልአኮች በአራቱ ማዕዘናት ቆሙ ይላል። እነርሱም ይላል ነፋስም በምድር ቢሆን ወይም በባህር ቢሆን ወይም በማንም ዛፍ እንዳይነፍስ አራቱን የምድርን ነፋሳት ያዙ ይላል። አራት መላእክት አራት ማዕዘን ላይ ቆሙ። አንዱ ሰሜንን ያዘ፣ አንዱ የምስራቅን ንፋስ ያዘ፣ አንዱ የምዕራብን፣ አንዱ የደቡብን። ንፋስ ከሌለ እንግዲህ ምን እንደሚሆን ምድር ላይ ተመልከቱ። አራቱንም ነፋሳት ያዙ። ይሄ የሚያሳየው ምንድን ነው? ከአራት አቅጣጫ ንፋስ እንደሚነፍስ ነው። የሚገርማችሁ ንፋስ የሚገዛው የሚታዘዘው ለ divine power ብቻ ነው፣ ያውም ለእግዚአብሔር ብቻ ነው። መዝሙረ ዳዊት ላይ እንዲህ ይላል 107:25 ላይ ተናገረ፣ አውሎ ነፋስ ተነሳ፣ ሞገዱም ከፍ ከፍ አለ ይላል። እግዚአብሔር ከተናገረ ነፋሳት ይነሳሉ ወገኖቼ። መዝሙረ ዳዊት 107:25 ላይ እግዚአብሔር ከተናገረ ነፋሳት ይነሳሉ። እንዲህ ይላል ማርቆስ 4:41 ላይ እንግዲህ ነፋሳትና ባህራት የሚታዘዙለት ይህ ማን ነው? ይህማ የናዝሬቱ ኢየሱስ ነው። አሜን ወገኖቼ፣ ንፋሳት የሚታዘዙት divine ለሆነ power ብቻ ነው። ለክርስቶስ subject ሆኑለት። ይኸው የትኛውም ንፋስ ለእግዚአብሔር ይታዘዛል። ንፋሳትን ማዘዝ የሚችል የለም። ለማንም አይታዘዝም፣ ገልብጦ ይጥላል እንጂ። ግን እግዚአብሔር ከተናገረ አውሎ ይነሳል። ጸጥ በል ካለው ጸጥ ይላል። ዳዊት እንደዚህ ይላል በ135:17 ላይ ከምድረ በዳ ደመናትን ያወጣል፣ በዝናብ ጊዜ መብረቁን ያደርጋል ይልና ንፋሳትን ከመዝገባቱ ያወጣል። እግዚአብሔር ንፋስን ከመዝገባቱ ያወጣል። ከየትኛው? ከምስራቁ ከምዕራቡ ያወጣዋል አለው። እንዲህ ይላል ዮሐንስ እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ ይላል። እግዚአብሔር ዮናስ ትዝ ይላችኋል። Escape አድርጎ ሲኮበልል እግዚአብሔር ምን አመጣበት ይላል? ታላቅ ነፋስ በምኑ ላይ አመጣ? በባህር ላይ። ንፋስ ለእግዚአብሔር subject ይሆናል፣ ይገዛል። ንፋስ ከአራት አቅጣጫ ይመጣል። አራት አይነት ንፋሳት ነው ያሉት። ይኸውላችሁ የሰሜኑ ንፋስ ሁልጊዜ የሚያመጣው ብርድ ነው። ወደ ፓሌስቲኒያ ሲነፍስ የሰሜን ንፋስ ሁልጊዜ በአእምሯችሁ ያዙት። የሰሜን ንፋስ ማለት ብርድ የሚያመጣ ወጀብ የሚያመጣ ነው ብዙ ጊዜ። የእግዚአብሔርም ቃል ይላል በምሳሌ 25:23 ላይ የሰሜን ነፋስ ወጀብ ያመጣል፣ ሐሜተኛ ምላስ የሰውን ፊት ያስቆጣል ይላል። እኔ ስለ ሐሜተኛ ምላስ አይደለም ማወራው፣ የማወራው ስለ ንፋስ ነው። የሰሜን ነፋስ ምን ያመጣል? ወጀብ ያመጣል ይላል። ኢዮብ 37:9 ላይ እንዲህ ይላል፣ ከተሰወረ ማደሪያ አውሎ ነፋስ ነፈሰ፣ ከሰሜንም ብርድ ይወጣል ይላል። ብርድ ከየት ይወጣል? ከሰሜን። የሰሜን ነፋስ ወገኖች ብርድ ያመጣል። የደቡብ ንፋስ ደግሞ ሙቀት ነው የሚያመጣው። እንዳሰቡት መስሏቸው የሚለው እኮ የደቡብ ንፋስ ትዝ ይላችኋል። Beach አካባቢ አሁን summer እየመጣ ነው። Summer ላይ beach አካባቢ የሚነፍሰው የምን ንፋስ ነው ትላላችሁ? የደቡብ ነው፣ ጸጥ የሚል። አንዳንዴ ሰው ልብሱን ሁሉ አውልቆ beach አካባቢ ተሰጥቶ እንደዚህ የሚዝናናው እኮ የደቡብ ንፋስ ነው፣ ጸጥ ያለ ነው። የእግዚአብሔርም ቃል ጸጥተኛ እንደሆነ ይናገራል። የደቡብ ንፋስ እንደዚህ ይላል። በደቡብ ነፋስ ይላል ምድር ጸጥ ባለች ጊዜ ልብስህ የሞቀች አንተ ሆይ ይላል ኢዮብ 37:17። በደቡብ ነፋስ ምድር ጸጥ ትላለች። ወገኖቼ ዛሬ ህይወታችሁ ላይ ምንም ጫጫታ ትርምስ ከሌለ still ንፋስ አለ፣ ግን የደቡብ ንፋስ እየነፈሰ ነው። የምስራች የአውራቂስ ስላልሆነ እንዳው ንፋስ የለም እንዳትሉ፣ የደቡብ ንፋስ የነፈሰላችሁ ሰዎች አላችሁ። ብርድ ብርድ ያላችሁ አላችሁ። በክርስትና የሰሜኑ እየነፈሰባችሁ ነው። አይዟችሁ፣ እግዚአብሔር ግን ንፋሳት ሁሉ ይታዘዙለታል። ሌላው west የምዕራቡ ንፋስ፣ ይሄ የምዕራብ ንፋስ የሚታወቀው ዝናብ በማምጣት ነው።
ጌታ ኢየሱስም እንዲህ ብሎ ተናግሯል። ብዙ ጊዜ by the way ወደ ፓሌስቲኒያ ሲነፍስ ይሄ ከባህር ነው የሚነሳው፣ ከባህር ነው የሚነሳው። Moisture ይዞ ነው፣ እርጥበት ይዞ ነው። እርጥበት አየር ይዞ ከሜዲትራኒያ ባህር ይመጣል። ይሄ የምዕራቡ ንፋስ በመጣ ጊዜ ሁልጊዜ ዝናብ ነው የሚያመጣው። ትዝ ይላችኋል፣ ኤልያስ ሲጸልይ ተንበርክኮ ሂድና ተመልከት ይለዋል ሎሌውን፣ አስሬ ይሄዳል። ከባህር ጥቂት ዳመና ወጣች። አክዓብን አሁን ምን በላለው? ሩጥ አለው። ለምን? ደመናው ከባህር ውስጥ ወጣች። ያ የደቡብ ንፋስ የምዕራብ ንፋስ ያመጣው ነው። ስለዚህ ምን ይሉታል አረቦች? ያው አረቦችና Middle East እስራኤሎች የተቀራረቡ አይደሉም? ይሄንን ምን ብለው ይጠሩታል? The father of the rain ብለው ይጠሩታል። የዝናብ አባት ተብሎ ነው የሚጠራው። የምዕራቡ ሁልጊዜ ዝናብ ሲመጣ ከምዕራብ የነፈሰ ንፋስ ስላለ ነው። ደግሞም አለ ህዝቡን እንዲህ አለ ጌታ ኢየሱስ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል አለ ጌታ ኢየሱስ ራሱ። ምዕራብ ሲመጣ ደመና ካያችሁ ዝናብ ይሆናል ትላላችሁ፣ እንዲሁም ይሆናል አለ። ወገኖቼ የምዕራብ ዝናብ እንደው ብዙ ጊዜ ይሄ የምዕራቡ ክፍል የሚመጣውን ንፋስ ምን ይሉታል? የበረከት፣ የበረከት። ምክንያቱም ዝናብ ሲመጣ በረከት ነው አደል? ሰብሎች ሁሉ እህሎች ሁሉ የሚበቅሉበት ስለሆነ የበረከት the father of the rain ተብሎ ይጠራል የምዕራብ። በጣም ግን worst ና አስፈሪው የምስራቁ ንፋስ ነው። እኔ ዛሬ የማተኩረው የምስራቁ ንፋስ ላይ ነው። የሰሜኑ ብርድ ብርድ ነው የሚለው፣ የደቡቡ ሙቀት ነው የሚያመጣው፣ የምዕራቡ ዝናብ ነው የሚያመጣው። የምስራቁ ንፋስ ግን ኃይለኛ ነው። ድርቅ በአንዳንድ ሀገሮች ሆኖ ከሰማችሁ ካያችሁ ድርቅ የሚመጣው በምስራቁ ንፋስ ነው። ትዝ ይላችኋል፣ ፈርዖን ህልም አለመ። ዮሴፍን ፍታልኝ አለው። ሊፈታለት መጣ። ዮሴፍ ምን አለው? እነሆ ይለዋል። አንደኛውን ህልም ነው የምነግራችሁ። ይሄ የ7 ዓመት የበቀሉትን ሳይሆን በ7 ዓመት የመጣውን ድርቅ ነው። ዘፍጥረት 41:6 ላይ እንዲህ ይላል፣ እነሆ ከእርሱ በኋላ የሰለሉትና በምስራቅ ነፋስ የተመቱ ሰባት እሸቶች ወጡ ይላል። በምስራቅ ነፋስ የተመቱ፣ የምስራቅ ነፋስ መሬት ያደርቃል። እነ ጳውሎስ ላይ የወረደው ይሄ ወረደባቸው የተባለው ንፋስ የምስራቁ ንፋስ ነው። የሚገርማችሁ the wind of the wilderness ይባላል። የበረሃው ንፋስ ይባላል። ብዙ ጊዜ ወደ ፓለስቲኒያ ወደ እስራኤል የሚነፍሰው ከአረብ desert ላይ ነው ተነስቶ እየተሽከረከረ የሚመጣው እና the wind of the wilderness ይባላል። የበረሃው ንፋስ ተብሎ ይጠራል። አማርኛችን አዲሱ ትርጉም ምን ብሎ ይጠራዋል? የአውራቂስን ንፋስ ሰሜናዊ ምስራቅ ይለዋል። የድሮ ትርጉሙ ግን አውራቂስ ብሎ ጠርቶታል። መዝገበ ቃላት የአማርኛ ሄዳችሁ ተመልከቱ። ምን ይላል? አዲስ መዝገበ ቃላት ላይ ለመርከብ አደገኛ የሆነ የምስራቅ ነፋስ ይለዋል። ይሄ የምስራቅ ነፋስ ታሪካዊ ነው። አሁን ስነግራችሁ ታውቁታላችሁ። እንዴት እንደምታውቁት ብዙ ጊዜ በታሪክ Bible ላይ ያነበብነው ነው። ለምሳሌ የኤርትራ ባህር የተከፈለው በምስራቅ ነፋስ ነው። ይህን ታስተውሉ ኖሯል። ላንብብላችሁ። ዘጸአት 14:21 ላይ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩም ደረቀ፣ ውሃውም ተከፈለ ይላል። አያችሁ የምስራቅ ነፋስ ምን ያህል powerful እንደሆነ። ሌሊቱን ሙሉ ይህን ንፋስ አመጣ እግዚአብሔር። እግዚአብሔር by the way አንድ ነገር ሊሰራ ከፈለገ እሱ ከመቀመጫውም እኮ መነሳት አያስፈልግም። ንፋሳትን ማዘዝ ብቻ ነው። ይህን ገልብጥልኝ ካለው ይመጣል የምስራቁ። ይህንን አድርገው ካለው ደግሞ ተው፣ ለዚህ ደግሞ ሙቀት ስጠው፣ ማዘዝ ብቻ ነው። ንፋሳት ለማን ነው የሚታዘዙት? ይሄ ባህርና ንፋስ የሚታዘዙለት ማን ነው? የናዝሬቱ ኢየሱስ ነው። ንፋሳት ይታዘዙለታል። በእግዚአብሔር ሳይፈቅድ ንፋስ ወደ እኛ አይመጣም ወገኖቼ። ይምጣ፣ ቢመጣም ደግሞ እግዚአብሔር ዝም ብሎ ሊገለብጠን ሊጥለን አይደለም። እመጣበታለሁ። አንዳንድ ንፋስ የሚያበጥር ነው። አንዳንድ ንፋስ የሚያጠራ ነው። ትዝ ይላችኋል፣ ገበሬ እንደዚህ ብሎ ምንድን ነው የሚባለው? እንዲህ ሲያደርገው ንፋስ ሲለየው፣ ለእንደዛም ይመጣል ንፋስ። የኤርትራን ባህር የከፈለ የምስራቅ ነፋስ ነው። ይሄ ብቻ አይደለም። ተአምራት ከተደረጉ ከ10ሩ ተአምራት በፈርዖን ላይ አንዱ የዘነበበት አንበጣ ነው አደለ እንዴ? አንበጣው ከየት መጣ ብትሉ በምስራቅ ነፋስ ነው። አነበዋለሁ። ዘጸአት 14:13 ላይ ሙሴም በግብፅ አገር ላይ በትሩን ዘረጋ፣ እግዚአብሔርም የምስራቅን ነፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። ማለዳም በሆነ ጊዜ የምስራቅ ነፋስ አንበጣዎቹን አመጣ። ታውቃላችሁ የምስራቅ ነፋስ violence ነው። በጣም violence ነው። ቶርኔዶ ነው የምንለው እኛ እዚህ አይደለ? ይገለባብጠዋል ከመጣ። አንበጣውን ሁሉ አምጥቶ ፈርዖን ላይ ሌሊቱን ሁሉ አሰፈረበት። እግዚአብሔር ተናገራ። ሙሴ መጸለይ ብቻ ነው፣ በትር ማንሳት ነው። ነፋስ ግን እያንደረደረ አንበጣውን አመጣለ። ይህ ብቻ አይደለም። የእስራኤል ሕዝብ ስጋ አማረን አሉ። ስጋ አማራችሁ? አዎ። እንግዲህ ምን ላድርግ አሁን አለ እግዚአብሔር። ቆይ የምስራቅ ንፋስን ባዘው ይመጣል፣ ግን ገሎ ይጨርሳቸዋል ወፎቹን፣ ድርጮቹን። ስለዚህ ማንን ልጨምርበት? የደቡብ ንፋስ። አይታችሁ እንደ ወፎች ብዙ ጊዜ ድርጭ by the way የወፍ ዘር ነው። ወፎች ብዙ ጊዜ ሙቀት በሆነ ጊዜ ነው እንጂ ብቅ ብቅ የሚሉት በብርድ ጊዜ ይደበቃሉ። አሉ እንዴ አሁን ወፎች? Summer ላይ ግን ታዩአቸዋላችሁ። እኛም ሀገር መስከረም ሲጠባ ነው ወፍ የሚንጫጫው አይደለ እንዴ? እና ምን አዘዘ እግዚአብሔር? ቁጥር መዝሙር 75 78 ከ26 እስከ 28 27 እንዲህ ይላል። ከሰማይ የምስራቅን ነፋስ አስነሳ ይላል ዘማሪው። ከሰማይ ምንን አስነሳ? የምስራቅን ነፋስ አስነሳ። በኃይልም የደቡብን ነፋስ አመጣ። አሁን ምስራቅና ምዕራብ እንግዲህ together አብረው እየተጓዙ ናቸው። ምን ሊያመጡ? ድርጭ። የእስራኤል ሕዝብ የት ነው? ምድረ በዳ። ምን አምሮታል? ስጋ ሊያበላው ነው። ስጋ እንደ አፈር የሚበሩ ወፎች እንደ ባህር አሸዋ አዘነበላቸው ይላል። አያችሁ፣ እግዚአብሔር ለካስ ድርጭ ያዘነበው እንደ ምድር አሸዋ የምስራቅ ነፋስን አዞት ነው። የደቡብ ንፋስን ደግሞ አዞት ነው። ወፎችን የደቡብ ንፋስ ይንከባከባል፣ እነዛ ደግሞ ያጣድፋቸዋል። ምክንያቱም ሙሴ ራሱ እንኳን እንዴት ተብሎ ስጋ ይበላሉ ሲል እንዴ እኔ እኮ እግዚአብሔር ነኝ አለ። እግዚአብሔር ግን በምን አደረ? በንፋስ። ምስራቅ ንፋስ ሲያዘው እያጣደፈ ሌሊቱን ወፎቹን ካሉበት አመጣ። ወገኖቼ እግዚአብሔር እኛን ለመጎብኘት ንፋስ ብቻ ማዘዝ ይበቃዋል። ንፋስ ንፋስ በቃ በአንድ ሌሊት እናንተ ተኝታችሁ እስከምትነሱ የለመና እግዚአብሔር ግን ንፋሳትን ካላዘዘ አንዳንዱን ሰው እያንቀዠቀዠ የሚያመጣው እኮ እግዚአብሔር ሊጎበኛችሁ ሲፈልግ ነው አይደለ? እንደ ዮሴፍን እያጣደፉት ያመጡት ሎሌች ንፋሱ ሲመጣ ነው። ይሄ የህይወት ንፋስ ነው የምነግራችሁ። ስለ ምስራቅ ንፋስ ሲናገር እንደዚህ ይላል ኢዮብ። By the way የኢዮብን ልጆች በአንድ ቀን ምሽክ አድርጎ የጨረሳቸው የምስራቅ ንፋስ ነው። እንዲህ ይላል፣ አውሎ ነፋስ ከምድረ በዳ ወጥቶ the wind of wilderness የተባለው the wind of wilderness የተባለው የምስራቁ ንፋስ ነው፣ የበረሃው ንፋስ የሚባለው። እና አውሎ ነፋስ ከምድረ በዳ ወጥቶ የቤቱን አራቱ ማዕዘን መታ ይላል፣ ብላቴናዎቹም ላይ ወደቀ ሞቱም ይላል በአንድ ቀን። ያው እግዚአብሔር ስለፈቀደለት እንጂ ሰይጣን ኃይል ኖሮ ሳይሆን እግዚአብሔር ስለፈቀደ ነው። በአንድ ቀን የጨረሳቸው የኢዮብን ልጆች የምስራቅ ነፋስ ነው። ለጥፋትም ሊሆን ይችላል፣ ለልማትም ሊሆን ይችላል። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ወረደባቸው። አያችሁ፣ ከደሴቲቱ ተነስቶ እነ ጳውሎስ ላይ የወረደው ይሄ ኃይለኛ ነፋስ ነው። ኢዮብ የምስራቅን ነፋስ ያስነሳዋል፣ እርሱም ይሄዳል ከቦታውም ይጠርገዋል ይላል። ስለ ምስራቅ ነፋስ ሲናገር ሕዝቅኤል ምን ይላል? ጢሮስ ስለ ጢሮስ ሀገር ሲተነብይ ቀዛፊዎችን ወደ ትልቁ ባህር አመጡሽ ይላል። የምስራቅ ነፋስ በባህር ውስጥ ሰበረሽ ይላል። አያችሁ የምስራቅ ነፋስ እንዴት እንደሚሰብር። መዝሙረ ዳዊት ላይ የቆሬ ልጆች እንደዚህ አሉ። ይሄ መጨረሻው ነው። በኃይለኛው ነፋስ የተርሴስን መርከቦች ትሰብራለህ፣ እንደሰማን እንዲሁ አየናል። አያችሁ ይሄ የምስራቅ ነፋስ አደገኛ ነው። ስለዚህ ጳውሎስ አንድ ነገር ገብቶታል። ሉሊዮስ በሉ እንሂድ ብሎ መርከበኞቹ ሲሉ ጳውሎስ ምን አለ? አላማረኝም፣ ይታየኛል፣ ይሄ ጉዞ አይደለም ባነባውላችሁ ይሻላል። እንደዚህ ይላል። ተነስተው ሲሄዱ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ላይ ብቻ አይደለም። ስለዚህ ከጠርሴስ አትነሱ አለ። እንዳትነሱ እንዳትሄዱ አላቸው። ለምንድን ነው እንዳትሄዱ ያላቸው? ቁጥር 9 ላይ እንዲህ ይላል፣ ብዙ ጊዜ ካለፈ በኋላ የጦም ወራት ነበርና የጦም ወራት አልፎ ስለነበረ መርከቡም በመርከብ ለመሄድ አሁን የሚያስፈራ ነበር ይላል። አያችሁ፣ በመርከብ ለመሄድ እጅግ አስፈሪ በሆነ ጊዜ ነው ተነስተው የሄዱት። ጳውሎስ አያለው ሲል vision ነው፣ vision ነው። ይኸውላችሁ ለጳውሎስ ቀርጤስ የተባለችዋ አገር እንግዳ አይደለችም። ከዚህ በፊት የ mission አገልግሎት ከቲቶ ጋር ሄዶ እዛ church plant አድርጎ በቀርጤስ ተውኩ እንድታደራጅ ሽማግሌዎች እንድትሾም ስላለ ለቀርጤስ አካባቢ ጳውሎስ እንግዳ አይደለም። ስለዚህ ተዉ ሲላቸው ከዚህ በፊት ተጉዞ ያውቋል። ይህ ብቻ አይደለም። በአይሁዶች ስሌት ጳውሎስ አይሁዳዊ ነው። በመርከብ መሄድ በዚህ ሰዓት አደገኛ መሆኑን የሚያውቀው እንደዚህ ነው። በአይሁዶች ስሌት መሰረት በባህር ላይ ጉዞ ከባለ 50 ቀን በዓል ማለት ግንቦትና ሰኔ ጀምሮ እስከ ዳስ በዓል ድረስ ማለትም ጥምቀት መጀመሪያ ባለው ጊዜ ውስጥ ብቻ ነው። ነገር ግን የዳስ በዓል የሚለው ከጾሙ ዕለት 5 ቀን አልፎ ነው። አሁን የጾሙም ቀን አልፏል። ይሄም የበዓለ 50 እስከ ዳስ ቀን ያለው አልፏል። ከዚህ ውጪ መጓዝ ማለት በባህር ላይ እጅግ አደገኛ እንደሆነ ጳውሎስ ያውቃል። አይሁዳዊ ነው። እንደ ሮማዊም ሮማዊ ነው። እንደ ሮማዊም ሮማውያኖች በባህር ላይ ያለውን ጉዞ ሲናገሩ እንዲህ ይላሉ። ከመስከረም 4 እስከ 5 በባህር ላይ መጓዝ በጣም አስፈሪ ነው። በተለይ በህዳር 11 ጀምሮ መጓዝ ይላሉ በባህር ላይ በራስ ታንቆ መሞት ነው ይላል። እንግዲህ እነዚህ ሰዎች ተዉ እያላቸው የተጓዙት ጳውሎስ በዚህ ወቅት ነው። ስለዚህ እንደ ክርስቲያን ደግሞ ጸላይ ነው፣ የእግዚአብሔር መንፈስ ይመሰክርለታል። ተው እያላቸው ቢነግራቸው እምቢ አሉ። የሚገርመው ግን ያው የፈሩት ይደርሳል፣ የጠሉት ይወርሳል የሚባል አባባል አለ። ደረሰባቸው። ጳውሎስ ግን በዛ ውስጥም ሆኖ ሳይፈልግ፣ መቼም እንደሱ ሚሽነሪ አገልግሎት ቢሆን እዛው ነበር የሚቀረው። ሳይፈልግ እስረኛ ነውና ተጓዘ። ምን ታደርጉታላችሁ? እስረኛ ከሆናችሁ ምን ታደርጋላችሁ? የሮማ እስረኛ ነው፣ የወንጌል እስረኛ ነው። ስለዚህ ታስሯልና ካለ ፍላጎቱ ነው እየነዱት የሄዱት። እግዚአብሔር ግን በፍላጎትም ይሁን ካለ ፍላጎትም ቢሄድ እግዚአብሔር ግን ከጳውሎስ ጋር ነበር። ወገኖቼ የእግዚአብሔር መገኘት ከጳውሎስ ጋር ነበረ። በሌሊት የተገለጠለት መልአክ እግዚአብሔር ከጳውሎስ ጋር ስለነበረ ነው። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ያለ ጳውሎስ በዚህ ወጀብ ውስጥ፣ በዚህ ጨለማ ውስጥ፣ በዚህ በማይፈልገው ጎዳና ውስጥ እየሄደ ነው። ወገኖች አንዳንዴ የማትፈልጉ ጎዳና አለ አይደለ? እንደው አትፈልጉትም ልትሄዱ። ጳውሎስ እኮ አይፈልገውም፣ ያውቀዋል። በመገለጥ በሉ፣ ሮማዊ በመሆን በሉ፣ በምንም መንገዱ አስፈሪ እንደሆነ እያወቀ እስረኛ ስለሆነ ብቻ ሄደ። ነገር ግን እግዚአብሔርም አብሮት ሄደ። አንድ ነገር ልንገራችሁ፣ እግዚአብሔር በወጀብ አታልፍም አላለም፣ በችግር አታልፍም አላለም። ነገር ግን በወጀብ ባለፍን ጊዜ በሰዓቱም ይሁን በምን እግዚአብሔር ከኛ ጋር አይተወንም። ደግሞም እግዚአብሔር ከአቅም በላይ አይፈትንም። ከፈተነንም ደግሞ መውጫውን ያዘጋጃል። እንደው ነገር ጭልምልም ቢልባቸው እንደነ ሉቃስ መውጫ ግን ነበረው። መልአኩን ላከና እግዚአብሔር አንዱም ሰው አይሞቱም ከመርከቡ በቀር አለ። በእርግጥ የእስክንድሪያን መርከብ በኋላ ላይ የለወጡት መላጥያ ደሴት ላይ ለምንድን ነው? ይሄ ተሰባብሮ ስላለቀ ነው። ለምን ቃሉ የተባለው ከመርከቡ በቀር ነው። አንዳቸውም ግን አልሞቱም። እኔ ይገርመኛል። ጳውሎስ እንደተናገረኝ እንዲሁ እንደሚያደርግ የሚለው ቃል እንዲሁ የሚለው እኔ ይመስለኛል ሚሽነሪ ሆኖ ጌታን ካወቀ በኋላ የሚያውቀው ቃልም አይደለም። እሱ ገና በገማሌ እግር ስር ሆኖ ቶራ አምስቱን Mosaic law ን ሲያጠና በገማሌ እግር ስር እግዚአብሔር እንትንም ፈጠረ እንዲሁም ሆነ፣ እንትንም ፈጠረ እንዲሁም ሆነ የሚለውን ቃል ያውቃል። ላንብብላችሁ። ዘፍጥረት 1:7 ላይ እየጨረስኩ ነው፣ አይዟችሁ። ዘፍጥረት 1:7 ላይ ይላል ከጠፈር በላይ ያሉትን ውሆች ፈጠረ እንዲሁም ሆነ። ይሁን እያለ አይደል እንደ እግዚአብሔር የፈጠረው? የብሱም ይገለጥ አለ እንዲሁም ሆነ። ሌላው ምን ይላል? በሰማይ ጠፈር ብርሃናት ይሁን አለ እንዲሁም ሆነ ይላል። የመጨረሻው የምድር አራዊት እንደ ወገኑ ታውጣ፣ የምድር አራዊትም እንደ ወገኑ ታውጣ አለ እንዲሁም ሆነ። ይኸው እግዚአብሔር ሲፈጥር በፍጥረት ላይ እንዲሁን አለ እንዲሁም ሆነ። እንዲሁ እንደተናገረኝ እንዲሁ ሲል እኮ እግዚአብሔር እንዲሁ የተናገራቸው ፍጥረታት ሁሉ ጸንተው ያሉት እንዲሁ እንደተናገረ እንደሚሆን ያውቅ ነበር፣ ያምን ነበር። ዛሬም በእኔ ሕይወት አለ ሰማይ ይሁን ብሏል፣ እንዲሁ ሆኗል። ዛሬም በእኔ ሕይወት እግዚአብሔር ያለው ነው የሚሆነው እያለ ነው። ወገኖቼ በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር የሆነው ብቻ ነው የሚጸናው። እሱ ያለው ብቻ ነው የሚሆነው። ወገኖቼ ልንገራችሁ፣ ጳውሎስ ጉዞ ጀምሯል ብያቸዋለሁ። አትገባም ያለው የአውራቂስ ንፋስ ሮማ አትገባም፣ ቄሳር ፊት አትቆምም፣ ትሞታለህ አለው። እንደ ተናገረኝ እንዲሁ እንዲሆን አምነዋለሁ አለው ለንፋሱ። በኋላ ሊያመልጥ ነው ብለው ደግሞ ወታደሮቹ ጳውሎስን እስረኞቹን ሊተኩሱባቸው ሲል ሉሊዮስ ምን አለ? ጳውሎስን ሊያድን ስለፈለገ ምክራቸውን አከሸፈባቸው። የሮምም ጥይት ሊያስቀረው ነበር። የሮምም ቀስት ወጥሮ እዛ ጳውሎስን ሮም አትገባም፣ እዚሁ ባህር ላይ ትሞታለህ አለው። እግዚአብሔር በሉሊዮስ ተጠቅሞ ጳውሎስን እንደተናገረኝ እንዲሁ እንደሚሆን በሮማውያን ወደ መላጥያ ደሴት መጣ። ብርድ ነበረና እሳት ሊሞቁ የዛ አካባቢ ሰዎች መጡና እሳቱን ሲሞቁ እባብ ምን አደረገችው ይላል። እፉኝት ምን አደረገችው? ነደፈችው። መርዝ እኮ ነው የገባበት። እሱ ግን ምን አደረጋት ይላል እሳቱ ላይ እንደ ተናገረኝ እንዲህ ይሆናል። ያንቺ መርዝ እኔን አይገለኝም። እኔ ገና ቄሳር ፊት ነው። አራገፋት። እስቲ አራግፉት በኢየሱስም። እኔ ዛሬ አራግፍሻለሁ። እኔ የተናገረኝ የአምላኬ ቃል ነው የሚፈጸም። በሽታ መርዞ ነው ቢመጣ፣ ችግር መርዞ ነው ቢመጣ፣ discourage ቢመጣ አራግፍሃለሁ። እኔ እንደተናገረኝ እንዲሁ እንዲሆን አምነዋለሁ። እኔ አራግፋለሁ። በእባብ ትሞታለህ አላለኝም። በወታደር ትሞታለህ አላለኝም። በንፋስ ትሞታለህ አላለኝም። እኔ ያለኝ በቄሳር ፊት እንደተናገረኝ እንዲሁ እንደሚያቆመኝ አምናለሁ አለ። ወገኖቼ ለምን መርዝ አይሆንም? የእግዚአብሔር ቃል የተናገረው ቃል ከ poison ኑ በላይ ነው። የእግዚአብሔር ቃል ከወታደሮቹ ምክር በላይ ነው። ከንፋሱ ከአውራቂሱ በላይ ነው። የእግዚአብሔር ቃል ይበልጣል። የተናገረው ቃል ነው የሚፈጸም። ጉድጓዱ ዮሴፍን አልዋጠውም። እስር ቤቱ እሱን አላሰረውም። ብዙ ነገር ውስጥ አልፏል። የተናገረው እንዲሁ በዮሴፍ ሕይወት ሆነ። የተናገረሽ ነው የሚሆነው። እንደተናገረኝ እንዲሁ እንደሚሆን አምነዋለሁ አለ። በእርግጥም ሮም ደረሰ። ሮም እንዳይደርስ ነበር የሁሉ ትግል። ወገኖቼ ሮም አይደለም የእናንተ destiny። ለጳውሎስ ሮም ነው፣ ለእናንተም ደግሞ እግዚአብሔር የተናገራችሁ ጋር ትደርሳላችሁ። ብቻ እንደተናገረን ተናጋሪውንም ንግግሩንም እንመን። ቃሉም እውነት ነው፣ ተናጋሪውም እውነተኛ ነው። ወደ ማጠቃለያ አንድ ቃል ልንገራችሁ። ጳውሎስ ወደ ሮም ከደረሰ በኋላ ምን ይላል? ወንድሞችን በማግኘት ጳውሎስ ተጽናና ይላል። አያችሁ፣ ከዚህ ሁሉ ውጣ ውረድ በኋላ ጳውሎስን እግዚአብሔር አጽናናው። የመጽናናት ወራት አለ። መንግስተ ሰማያት ሄዳችሁ አይደለም፣ እዚሁ እዚሁ ምን ይላል? በክርስቶስ ኢየሱስ ስቃይ በእኛ ላይ እንደበዛ፣ የክርስቶስ ኢየሱስ ስቃይ በእኛ ላይ እንደበዛ እንዲሁ የመጽናናታችን ደግሞ በክርስቶስ በኩል ይበዛል ይላል ሁለተኛ ቆሮንቶስ 1:5። ወገኖቼ ያዘናችሁበት ነገር አለ። ወጀብ ሊሆን ይችላል። የ poison እባብ የሚነድፍ፣ አንዳንዶቻችን ብዙ በሽታዎች አሉ። እዚሁ ሊያስቀረን እኮ ነው እግዚአብሔር ያለን ጋር ሳንደርስ። ግድ የላችሁም፣ ብዙ ነገር ይምጣ፣ አራግፉት። ዛሬ ይኸው ይህንን እሳቱ ላይ ነው አራግፋችሁ የምትወጡት። ጳውሎስ የቆሰቆሰው እሳት ላይ አይደለም፣ እዚህ ያለው ኢየሱስ የጫረው እሳት ላይ፣ እዛ ላይ አራግፋችሁ ትወጣላችሁ። እኔ የተናገረኝን አምነዋለሁ፣ እንደ ተናገረኝ እንዲሁ እንደሚያደርግ አምናለሁ። አንተ እባብ፣ አንተ መርዛም፣ አንተ በሽታ እኔን እዚህ አትገለኝም፣ እዚህ አታስቀረኝም፣ አራግፋለሁ። ተነስተን እንጸልያለን፣ እንጸልያለን። አራግፉት ወገኖች፣ በኢየሱስ ስም እኔ ላይ ዛሬ ያለ ነገር ሁሉ ይራገፋል። እኔ ንፋስ አይገለኝም። የእግዚአብሔር ቃል ከንፋስ በላይ ነው። እኔ ዛሬ የወታደሮች ምክር አይገለኝም። እግዚአብሔር ቃሉ ከነሱ ንግግር በላይ ነው። ዛሬ እኔ መርዛም እባብ አይገለኝም። በሽታው አይደለም የሚገለኝ። እንደ ተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ። ወገኖች እመኑት፣ እመኑት። እግዚአብሔር የተናገረው ቃል እግዚአብሔር እንዲሁ የሚሆንለት ነው። እግዚአብሔር ሰው አይደለም ይዋሽ ዘንድ፣ እግዚአብሔር ሰው አይደለም። እንጸልያለን። እስቲ ወገኖች አራግፉት። አሁን በእምነት ታራግፉታላችሁ። ምንድነው ትቀሪያለሽ ያለሽ? ምናልባት discouragement ካላችሁ፣ ተስፋ የሚያስቆርጥ አራግፉት። በዚህ እሳት ላይ ጣሉት። የሚያሳምማችሁ ነገር ካለ በእሳቱ ላይ ጣሉት። እግዚአብሔር እንደተናገረን እንደዚሁ ነው የሚሆነው ወገኖቼ። የእግዚአብሔር ቃል ከሁሉም በላይ ነው። ከእሳቱ በላይ ነው። ከመከራው በላይ ነው። ከችግሩ በላይ ነው። ከፈተናው በላይ ነው። ከማንኛውም በላይ ነው። እግዚአብሔር የመጽናናት ዘመን አለው። የሚያጽናና አምላክ ነው። የሚባርክ አምላክ ነው። እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ አለ። ወገኖች እመኑት። እግዚአብሔር ሰው አይደለም። ትሻገራለህ ያለውን አሻገረው። ሮማ ትሄዳለህ ምስክሬ ትሆናለህ አለው፣ ምስክር ሆነ። ጳውሎስ በቄሳር ፊት ትቆማለህ አለው፣ ቆመ። ወገኖቼ ዛሬ አራግፉትና ውጡ ወገኖቼ። በዚህ እሳት ላይ ጣሉት። የእግዚአብሔር መንፈስ በመካከላችን ነው። በጌታ በኢየሱስ ስም ይሄንን ነገር ከኔ ላይ ተነስ በሉት። በሽታ ሊሆን ይችላል፣ ሐዘን ሊሆን ይችላል፣ ብስጭት ሊሆን ይችላል። ጣሉት። የሚያስጨንቃችሁን ሁሉ በጌታ እግር ስር ጣሉት። ዛሬ በኢየሱስ ስም እንደተናገረኝ እንዲሁ እንዲሆን አምነዋለሁ። ጣሉት ወገኖቼ። ዛሬ እናንተ ስጋ ላይ የተለጠፈው እኔ ክርስቶስ ነኝ፣ እግዚአብሔር ያለኝ ነው የሚሆነው፣ አንተ ያልከኝን አልሰማም። ግማሾቻችሁ የሞት ድምፅ የምትሰሙ ጣሉት። አትሞትም።